አንተ በዚህ ምድር ላይ ስትመላለስ የሄድክበትን መንገድ ልንሄድ፣ አንተ ስትናገር የተጠቀምክበትን የአነጋገር ዘይቤ ልንናገር፣ አንተ ስትሰራ ያየነውን እሱን ልንሰራ፣ በአንተ ሕይወት እንዳለህ በእኛም ሕይወት እንዲሆን፣ አንተ እንደገባልን ቃል ኪዳን እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብለን እንዳልክ እኛ ቃልን ልናከብር ከአንተ ጋር ቃልን ልንቀበል ሁላችን በፊት ያለንና የልብን ሐሳብና የውስጥን ፈቃድ ሳትሰወር ለእኔና በፊቴ ላለው ደቀ መዛሙር ልጆች እንድትናገረን እጸልያለሁ። ክብር ሁሉ ላንተ ይሆን። እናመሰግናለን። አንተ አስተምረን፣ መንፈስ ቅዱስ አግዘን። ክብር ላንተ ይሆን በክርስቶስ ኢየሱስ ጌታ ስም አሜን። ክብር ለጌታ ይሁን። ብድግ እንልና እንቀመጣለን። ተቀምጠን ማስታወሻዎቻችን እንይዛለን። ከዛም ወደ ትምህርታችን እንሄዳለን። ጌታ እግዚአብሔር የተባረከ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ጌታ እናመሰግናለን። ጌታ ኢየሱስ የተባረከ ይሁን። እንዴት ካረማችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። ዘኔ ደህና ነሽ? አዎ፣ እኔ ትላንትና ሌሊት ወደዚህ መንጊያ ዘኔ ጋር ነበር ያደርኩኝ። እግዚአብሔር ይመስገን። አብረን ስራዎችን እየሰራን ነበር። ምናልባት ይሄው ሊሆን ይችል ይሆናል ብያለሁና አዳዲስ ግንባታዎችን የገነባ ነው። ቤት ተገነባ ነው። አዲስ ከተማ ለመመስረት የሀገሪቱን መንግስት ጠየኩኝ። ህልሙ ራሱ ይገርማልና እየጠየኩት ምንድነው እንደ መኖሪያ ቤት ሳይ ከተማ መመስረት ፈልጋለሁ። ከተማ በአንድ መጠሪያ የሚጠራ ከተማ መመስረት ፈልጋለሁ ብዬ አሁን አዲሱን ጠቅላይ ሚኒስትር ይመስላል ዶክተር አብይን ጠይቃለሁ። ስጠይቅ ምን ይላል? ዳዊት እንደ መሰረተ ነው መመስረት የምትፈልገው ወይስ የማን ከተማ የሚመስል ትፈልጋለህ አለኝ። እኔ ዳዊት ጽዮንን እንደ መሰረተ ጽዮን ነው መመስረት የሚፈልገው ይላል። እና እንዲህ ብዬ ስል ዳዊት ያኔ በጣም የሚገርም ነው ሰውየው የሚጠይቀው፣ ዳዊት ያኔ እኮ ጽዮንን የመሰረተው አለ። በጣም የገረመኝ እሱ እየጠየቀኝ theological የሆነው word ኡ ነው የገረመኝና ዳዊት እኮ ጽቅላግን የመሰረተው አለ። ከሳኦል ጋር የነበሩ ግብር መክፈል ያቀታቸው ደሃዎች፣ ቀረጥ መክፈል ያቀታቸውን ምናምንቴዎችን ነው ሳኦል ሰብስቦ ማነው ዳዊት ወስዶ በእነሱ ከተማ የመሰረተውና አንተ የሰበሰብካቸው እነማን ናቸው ብሎ ጠየቀኝ። ከዛ በኋላ የቆጠርኩ አሳየ። ዘነ በፊት ነበር እሷ እሱ እሱ ያለ በሙሉ ጠቅላላ ያለን ቆጥሬ ያሳየ። ሃሌሉያ። ከዛም በኋላ በጣም ከሚገርማችሁ ነገር ከቀጥ ብለው ወደ ቤተ መንግስት ውስጥ ገብቼ ማውራ ይመስላል። ወደ ክፍሉ ውስጥ ገብተው ትልቅ መዝገብ ይሄን የሚመስል መዝገብ አምጥቶ ሰጠኝ። እንካ ከተማው ይሄ ነው ብሎ ሰጠኝ። ክብር ለጌታ ይሁን። ሃሌሉያ። ምናልባት በእውነት እውነት ነው የምላችሁ፣ ምናልባት ከዚህ በኋላ ጌታ ኢየሱስ ክርስቶስ አንድ ነገር መስራት ይፈልጋል። ይሄ ምድራዊ ሐሳብ ሳይሆን ሰማያዊ ሐሳብ ነው። አሁን ከዚህ በኋላ እግዚአብሔር የተጓዝንባቸውን አካሄድ አይደለም፣ ሌላ ከተማ ልንመሰርት ነው። በዚህ መጽሐፍ ቅዱስ ውስጥ ስለ ጌታ ኢየሱስ ክርስቶስ ስለ መጀመሪያው መገለጥ ከ300 በላይ የተጻፉ ትንቢቶች ነበሩ። እነዛ ትንቢቶች በአንድም በሌላ በጌታ ከክርስቶስ መወለድ እስከ መሞቱና እስከ ማረጉ ድረስ ተፈጽመዋል። እንደገና ደግሞ ስለ ክርስቶስ ዳግም ምጽአት ከ500 በላይ የተጻፉ ትንቢቶች አሉ። እነዚህ 500 ትንቢት ከ500 በላይ ከተጻፉ ትንቢቶች ራሱ ጌታ ኢየሱስ ክርስቶስ በአንደበቱ የተናገራቸው ከ200 በላይ ናቸው ትንቢቶች። ከነዛ ትንቢቶች አንድ አስገራሚና አስደናቂ ያሁን በዚህ የዮሐንስ ወንጌል ውስጥ right ተደርገው የተቀመጡ ምንድነው? በመጀመሪያ ምዕራፍ ላይ ምዕራፍ 1 ቁጥር 52 ላይ ከዚህም የሚበልጥ ነገር ታድርጋላችሁ የሚለው፣ ሃሌሉያ። ከዚህም የሚበልጥ ነገር ታደርጋላችሁ የሚለው ይህ ማለት ምንድነው? ጌታ ኢየሱስ ክርስቶስ በስጋ ወራት በምድር ላይ ሲመላለስ ከሰራው በላይ አሁን እሱ በሰማይ ሆኖ በእኛ አድሮ የሚሰራው ይበልጣል ማለት።
አሜን።
ሃሌሉያ።
አሜን።
እሱ ይሄን ከተማ መስርቷል። እናንተ የእግዚአብሔር ከተማ ናችሁ።
አሜን።
ገና ሌላ በእኛ የሚመስርተው ከተማ አለ ማለት።
አሜን።
አረ ለጌታ ክብር ስጡልኝ ባካችሁ። ሃሌሉያ። ስለዚህ ቶሎ እንድትመጡና ከእናንተ ጋር አብሬ ለመሆን በጣም እጓጓ ነበር። እውነቴን ነው የምላችሁ። ከቤት የራሱ የወጣ ነው 5 ሰዓት ከምናምን ነው በቃ ወደዚህ ለመምጣት አጣድበ ልክ ወጥቶ በኋላ ውይ 5 ሰዓት አይመጡም ምን ላደርግ ነው የመጣው ብዬ እዚህ መገናኛ ቆየሁ። ይሄ ያየው ነገር በልቤ ውስጥ ነገርን አጣደፈ።
አሜን።
ክብር ለጌታ ይሁን።
አሜን።
ስለዚህ አሁን ለእናንተ አንድ ነገር እንደው ከበድ አድርጌ መናገር የሚፈልገው ጌታ በእናንተ የጀመረው ታላቅ ነገር ነው። አሁን የሆነ ያለው እየተገለጠ ያለው የጽድቅ ሰራዊቶች፣ የብርሃን ሰራዊቶች፣ ክብር ለጌታ ይሁን።
አሜን።
ደቀ መዛሙርቶች ክርስቶሳዊ ክርስቶስን የሚመስሉ ናቸው። ጴንጤ አይደለም አሁን የምንመስርተው። ጴንጤ የሚል ከተማ የለንም። እስኪ አሜን።
አሜን።
እሱ ሃይማኖት ነው። እሱ የዚህ ዓለም ገዢዎች ወይም በዚህ ዓለም ላይ ያሉ ሰዎች ሲንቋቸው፣ ደቀ መዛሙርቶች ሲንቋቸው ወይም መንፈስ ቅዱስ በጴንጤቆስጤ በሚባል ቀን ስለወረደ በመንፈስ ቅዱስ ስለተሞሉ አንቋሾ የጠሩት ስም ነው። ያ ስያሜ ነው የተከተለ ችግር ይፈጥር ነበር። ከስም ጀርባ ስብዕና አለ። ገብቷችኋል? ከስማቸው ጀርባ ስብዕና አለ። ስም አንድ የሆነ impact ነገር ጎትቶ ያመጣል። ሃሌሉያ!
አሜን።
ኢየሱስ ጌታ ነው።
አሜን።
ሁልጊዜ ሰዎች ያ ሌባ ነው፣ ሌባ ነው፣ ሌባ ነው የሚል ከሆነ ያ ሰው ሌባ መሆኑ አይቀርም። ሌባ መሆኑ አይቀርም። ስሙ influence ያደርግበታል። ሃሌሉያ።
አሜን።
ሁልጊዜ ደግሞ ለዚህም ነው ጌታ ኢየሱስ ክርስቶስ ሰዎች በድካም ውስጥ ያለ፣ ሰዎች በችግር ውስጥ ያለው አንተ ቅዱስ ይላል። እስኪ አሜን።
አሜን።
እንደ ደክሞ እኮ ደክሞ ስፍራ አጥተው አቅጣጫ አጥተው ወይም መጭመቂያ ውስጥ ሂዶ ገብስ የሚወቀውን ሰው አንተ ኃያል፣ አንተ ጽኑ አለ። አሜን ትላላችሁ።
አሜን።
ሬሳውን ያየ አንተ ጎበዝ አለ። ምክንያቱም መጠሪያችን ይሄ የምንጠራበት ስብዕና አለ፣ impact ያመጣል። ክብር ለጌታ ይሁን። ስለዚህ እናንተ የብርሃን ሰራዊቶች ናችሁ።
አሜን።
ክብር ለጌታ ይሁን።
አሜን።
አሁን በማንበብ የጀመርነው ክፍል የዮሐንስ ወንጌል ምዕራፍ 17 ነው። የዮሐንስን ወንጌል በሙሉ ነጥብ በነጥብ እየሰጠን የዮሐንስን ወንጌል ምዕራፍ 1ንም ሙሉ የምንማርበት ጊዜ አለ። ምዕራፍ 2ንም ምዕራፍ 3ንም የምንማርበት ጊዜ አለ። እስከ ምዕራፍ 22 እናያለን። የዮሐንስ ወንጌል አልተሰበከም ብያለሁ። የዮሐንስ ወንጌል ሰዎች ደፍረን አልፈታነውም ብያለሁ። በተቻለ መጠን ይህን ለመፍታት እንሞክራለን እና ዛሬ ምዕራፍ 17 ላይ ያለውን ወደ 16 ነጥቦች ዋና ዋና ነጥቦችን አንስተን እናያለን። እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ ለአባቱ ሪፖርት ያቀረበ ነው። ሃሌሉያ። ጌታ ኢየሱስ በምድር ላይ የነበረውን የስራ ዘመን ቆይታ ጨርሰው በምድር ላይ ያለው ምድሪቷን ለደቀ መዛሙርት በምድር ላይ ያለውን አስረክበው በሰማይ በአብ ቀኝ ሆኖ ከልጆቹ ጋር ሊሰራ አሁን ሽግግር እየተደረገ ነው። ሃሌሉያ።
አሜን።
ሽግግር እየተደረገ ነው። ሁሉንም ሰብስበው ወደ ተራራ ከወጣ በኋላ ለአባቱ ሪፖርት ያደረገ ነው። በዚህ በ17ኛ ምዕራፍ ውስጥ ብቻ 13 ጊዜ አባት ሆይ፣ አባት ሆይ፣ አባት ሆይ ብሎ ይጠራል። ሪፖርት ሲያደርግ ማለት ነው። ክብር ለጌታ ይሁን። ሪፖርቱን እንዲህ ይጀምራል። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ለአባቱ ሪፖርት ሲያደርግ የተጠቀመው ሐሳብ ለእኛ ምንድን ነው የሚያስቀምጠው? እውነተኛና ትክክለኛ ደቀ መዛሙርትን ለማፍራት የምንጠቀምበትን action ያሳያል። ሃሌሉያ። ትክክለኛ ደቀ መዛሙርት ለማፍራት የምትጠቅሙን action ነው የሚያሳየው። እናንተ አሁን ደቀ መዛሙርቶች ናችሁ ማለት ነው። ደቀ መዛሙርት ከሆናችሁ ደቀ መዛሙርት ታፈራላችሁ።
አሜን።
ሃሌሉያ ሃሌሉያ። ልብ አድርጉ። አሁን እናንተ ደቀ መዛሙርት ናችሁ። ምሳሌ ልስጣችሁ። እናንተ የኔ ደቀ መዛሙርት ናችሁ። አሁን እያስተማርኩ ናቸው፣ እያስተማርኳችሁ ነው። ከኔ እንደተመራችሁ፣ እኔ ከጌታ እንደተማርኩ እንዳስተምርኳችሁ ነገ ሌሎችን ደቀ መዛሙርት ስታፈሩ የምትጠቀሙበትን ታላላቅ ነጥቦችን በዚህ ውስጥ እናያለን። ሃሌሉያ። ኢየሱስ ጌታ ነው።
አሜን።
ክብር ለጌታ ይሁን።
አሜን።
Okay፣ ይህን ካየን ምንድን ነው ብሎ ነው የሚጀምረው? ስለ ደቀ መዛሙርት አበክሮ የተናገረው የማቴዎስ ወንጌል 18 ላይ ነው የተናገረው። ምንድን ነው ያለው? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ እኔ ያስተማርኳችሁን እያስተመራችሁ ደቀ መዛሙርቴ አድርጓቸው። ክብር ለጌታ ይሁን። ደቀ መዛሙርት አድርጓቸው።
ብሎ ትእዛዝ ሰጠ። በዚህ ስፍራ ላይ ሁለት ትእዛዝ ነው የሰጠው። አንደኛ Great Commission ብለን የምንለው ሂዱ የሚለው፣ ሄዳችሁ ስበኩ የሚለው ነው። ሁለተኛ ደግሞ እዚህ ጋር የምንመለው ምንድነው? Discipleship እንድናደርግ የምንችልበት ኮሚሽን ነው የሚሰጠው። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። አንደኛ ስርጭት ሂዱ የሚለው ስርጭትን ያሳያል። ደቀ መዛሙርት የሚለው ደግሞ ደቀ መዛሙርት ማድረግ መትከልን ያሳያል። ኢየሱስ ጌታ ነው። ይሄን ካየን ደቀ መዛሙርት ማፍራት፣ ደቀ መዛሙርትን ማፍራት ሁለት ዋና ዋና ዓላማዎች አሉ። አንደኛ የእግዚአብሔር ስጦታ እንደሆነ ማወቅና መረዳት ያስፈልጋል። ደቀ መዛሙርት ማድረግ፣ በምድር ላይ ሰዎችን ደቀ መዛሙርት ማድረግ የእግዚአብሔር ስጦታና ልናደርግ የተገባው ግዴታችን እንደሆነ ማወቅ ይጠበቅብናል። ኢየሱስ ጌታ ነው። ሁለተኛ ደቀ መዛሙርት ማፍራት በእግዚአብሔር ፊት ልቆ የመገኘት የክብር ምርጫ ነው። ሃሌሉያ! በእግዚአብሔር ፊት ልቆ የመገኘት የክብር ምርጫ ነው። በምድር ላይ ደቀ መዛሙርት አፍርተው በዚህ መጽሐፍ ቅዱስ ውስጥ የደቀ መዛሙርት መምህራን ተብሎ የተጠሩ ሶስት ሰዎች ናቸው አይደለ? ሙሴ ነው። የሙሴ ደቀ መዛሙርት ተብሎ በመጽሐፍ ቅዱስ ታያላችሁ። ፈሪሳውያኖች የሙሴ ደቀ መዛሙርቶች ናቸው። የሙሴ ደቀ መዛሙርት ትኩረቱ ምን ላይ ነው? የሙሴ ደቀ መዛሙርት ትኩረቱ ምኑ ጋር ነው ብላችሁ ብታይ የሙሴ ደቀ መዛሙርት ትኩረትና እይታው ሕግ ላይ ነው። ሃሌሉያ! የሙሴ ደቀ መዛሙርት ትኩረቱና እይታው ምኑ ላይ ነው ብያቸዋለሁ? ሕግ ላይ ነው። ምክንያቱም ሙሴ የተቀበለው ሕግ ነው። የእሱ ደቀ መዛሙርት እሱን ነው ማድረግ ያለባቸው። ሃሌሉያ ሃሌሉያ። የሙሴ ደቀ መዛሙርት ትኩረታቸው ሙሴ ከሲና ተራራ ላይ የተቀበሉ ሕጎች እንዲጠበቅ ሕግ አስጠባቂ ለመሆን ነው። ኢየሱስ ጌታ ነው። ፈሪሳውያኖች እኛ የሙሴ ደቀ መዛሙርት ነን ስል ምን ማለት ነው? የሕግ ጠባቂዎች ነን፣ ሕጋውያኖች ነን። ሃሌሉያ። እኛ lawyers ኦች ነን። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በሕጋቸው ከተጻፈው ውጭ ወደ እነሱ መምጣት ከነሱ ጋር መሆን አይቻልም። የሙሴ ደቀ መዛሙርት እነዚህ የሙሴ ደቀ መዛሙርቶች ወደ ጌታ እንኳን ለመምጣት የሚጠቀሙ ወይ የተለየ ቀን አይመጡም። ኒቆዲሞስ የሙሴ ደቀ መዛሙርት ነበር። ወደ ጌታ የመጣው ሌሊት ነው። አሜን ትላላችሁ። ኢየሱስ ክርስቶስ ጌታ ነው። ምኑ ነው የከለከላቸው? የሕጉ ነው። የደቀ መዛሙርት ሕጉ ነው። ሁለተኛ በምድር ላይ ደቀ መዛሙርት ያፈራው ዮሐንስ ነው። የዮሐንስ የመጥመቁ ዮሐንስ ነው። የመጥመቁ ዮሐንስ ደቀ መዛሙርት ትኩረታቸው ምንድነው? ባፕቲዞ። ኢየሱስ ጌታ ነው። በንስሐ ጥምቀት ላይ እስኪ አሜን። የዮሐንስ ደቀ መዛሙርት ምንድነው የተረዱ? የንስሐ ጥምቀት። እስኪ አሜን። የንስሐ የውሃ ጥምቀት ላይ የሚያተኩር ነው። ክብር ለክርስቶስ ይሁን። ሃሌሉያ። ስለዚህ ዮሐንስ ደቀ መዛሙርትን መታችሁ የዮሐንስ ደቀ መዛሙርት ተብሎ ከተባለ የሚያውቁት የዮሐንስን ጥምቀት፣ ይሄ የንስሐ ጥምቀት ነው። የህልና መንጻት ጥምቀት ነው። ገብታችኋል? የንስሐ ጥምቀትን ይነግራቸዋል። ሶስተኛ ደቀ መዛሙርት ያፈራ የነበረው ክርስቶስ ነው። ክብር ለጌታ ይሁን። የክርስቶስ ደቀ መዛሙርት ትኩረቱ ምን ላይ ነው? የክርስቶስ ደቀ መዛሙርት ትኩረታቸው በክርስቶስ ማንነት ላይ ነው። አሜን። የክርስቶስ ደቀ መዛሙርት ትኩረቱ በምን ላይ ነው? በክርስቶስ ማንነት ላይ ነው። አሁንም እናንተ ትኩረት ልታደርጉ የምትችሉ በክርስቶስ ማንነት ላይ ነው። አሜን። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ሃሌሉያ። ተረዳችሁ? የሶስቱን ደቀ መዛሙርት አካሄዶችን እግዚአብሔር ይመስገን። ይሄን ከተረዳን ታዲያ እኛ ሰዎችን ደቀ መዛሙርት ስናደርግ መጠቀም የሚገባን ነገሮችን አንድ ሁለት ብለን እናያለን። ኢየሱስ ጌታ ነው። ጣል ብዬ ነው አንዳንዴ በመንፈስ ካፋ የሚለው። ክብር ለጌታ ይሁን። ምክንያቱም ያላመድነው ነገር አይሆንም። እንደ ቴዎሎጂው እንደምኑ ላስተምር ብዬ ብል እንዲህ ትላላችሁ፣ ትጋጫላችሁ። ስለዚህ አንዳንድ መንፈስን ጨመር ማድረግ ጥሩ ነው ብዬ ነው። Okay፣ የክርስቶስ ደቀ መዛሙርት ትኩረቱ ምን ላይ ነው ብያለሁ? በክርስቶስ ማንነት ላይ። አሜን። የኛ ትኩረት ምን ላይ ነው ያለው? በክርስቶስ ማንነት። Okay፣ እንዲህ ከሆነ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሲያስተምር ሀ ብሎ አንደበቱን ሲከፍት የጀመረው አንድ ሁለት ሶስት ብለን እናያለን። እንደ ክርስቶስ ደቀ መዛሙርት ይህን ትምህርት አንድ ሁለት ብለን ስናይ ዮሐንስ ወንጌል ምዕራፍ 17ን 1 2 3 ብለን እናያለን። አንደኛ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ደቀ መዛሙርትን ሲያስተምር የመጀመሪያ የወሰደው action አንደኛ ስሙን ገልጠው አስተማረ። የማንን? የአብን ስም ገለጠ። ሃሌሉያ ሃሌሉያ። የአብን ስም ገልጠው ሰጠ። እውነተኛ ደቀ መዛሙርት ለማፍራት ስትጀምሩ የመጀመሪያ የምትወስዱ action ጌታን ኢየሱስ ክርስቶስን ገልጠው ማሳየት።
አሜን።
ሃሌሉያ። ክርስቶስን ገልጠው ማሳየት። እዚሁ 17:6 ላይ ቅድም ወንድም ቶም ያነበበው ዮሐንስ 17ን በሙሉ ነው የምናየው። ቁጥር 6 ላይ ምዕራፍ 17 ቁጥር 6 ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው። ምንን ገለጥኩላቸው? ስምህን ገለጥኩላቸው። ደቀ መዛሙርት ልታፈሩ፣ ደቀ መዛሙርት ለማስተማር ሀ ብላችሁ ስትጀምሩ የምትወስዱ action ቤተ ክርስቲያናችሁ አይደለም የምትገልጡ፣ ሃይማኖታችሁን አይደለም የምትገልጡ። ክብር ለጌታ ይሁን።
አሜን።
ወይም ራሳችሁን አይደለም የምትገልጡ፣ ክርስቶስን መግለጽ፣ ስሙን ገልጦ ማስተማር። ክርስቶስ የአባቱን ስም ገለጠው። መጽሐፍ ሲናገር አብን የተረከ እሱ እንደሆነ ይናገራል። ክብር ለጌታ ይሁን። አብን ያወቀ አንድም አንዳችም አልነበረም። አብን የተረከው ከአብራኩ የወጣው ክርስቶስ ኢየሱስ ነው።
አሜን።
ስለዚህ ሰዎችን ወደ እግዚአብሔር አካል ስታመጡ፣ ደቀ መዝሙር ስታፈሩ፣ ለማስተማር አንደበታችሁን ስትከፍቱ የመጀመሪያ የምትወስዱ action ምንድነው? ክርስቶስን ገልጠው ማሳየት።
አሜን።
ሃሌሉያ። እነ ጳውሎስ ሲያስተምሩ የገለጡ ክርስቶስን። አሜን ትላላችሁ። በአይሁድ መካከል ተሰውሮ የነበረውን ከዘመናት በፊት ተሰውሮ የነበረው የእግዚአብሔር ጥበብ የሆነውን ክርስቶስን ገለጠው።
አሜን።
አሜን ትላላችሁ። እኛ ክርስቶስን ለመግለጥ የተጠራን የክርስቶስ ገላጮች ነን።
አሜን።
ኧረ አሜን ትላላችሁ።
አሜን።
አገልግሎት ምንድን ነው ቢባል እኔ ክርስቶስን የሚገልጥ ነኝ ነው የምለው።
አሜን።
እስኪ አሜን ትላላችሁ። ውበቱን፣ ክብሩን፣ ሞገሱን፣ ማንነቱን፣ identity ውን መግለጥ። እስኪ አሜን ትላላችሁ። ማንነቱን መግለጥ። ኢየሱስ ጌታ ነው። ይሄ የብርሃን ሰራዊት ስራ ነው።
አሜን።
በጨለማ ውስጥ ላለው እውነተኛ ብርሃን የሆነውን ክርስቶስን መግለጥ ነው።
አሜን።
ክርስቶስ የዓለም ብርሃን ነው።
አሜን።
ሃሌሉያ።
አሜን።
ክርስቶስ የዓለም ብርሃን ነው።
አሜን።
እናንተ የህይወት ብርሃን ናችሁ።
አሜን።
የበራላችሁን ክርስቶስን ለሰዎች መግለጥ። ሃሌሉያ።
አሜን።
ሁለተኛ ደቀ መዛሙርት ስታፈሩ የምትወስደው action፣ ሁለተኛ የጌታን ቃል በሚያሳምን ሁኔታ ወይም በሚያሳምን መንገድ መስጠት። የጌታን ቃል በሚያሳምን መንገድ መስጠት ለሰዎች። ብዙውን ጊዜ ሰዎች ወደ ክርስትና መጥተው ቀጥታ የሃይማኖት ካባ ለብሶ ታገኙታላችሁ። ገብቷችኋል? ስለዚህ በዚህ ምድር ላይ ችግሮች ሲከሰቱ ታያላችሁ። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ሰሞኑን ታች ደቡብ ጥግ ላይ ነበርኩኝ እና እየመጣን በመንገድ ላይ አረፍ ያልኩ ነበር የመጣው እና ከሚዛን ከተማ ትንሽ ወጣ ብላ ቦንጋ የምትባል አልፈን ግንቦ የምትባል ከተማ ላይ አረፍ ማለት ፈለገን እና ትንሽ ቀስ ያለ ለመምጣት እና ከዛ በኋላ ቡና ይሄ ጀበና ቡና የሚጠጡ ጋር ጠጋልን እና አንዳንድ ጊዜ ነገር እንፈልጋለን ለማውራት ሲመች እና ቡና እየጠጡ ጠጋልን እና ወሬ ጀመርን እና ያው እዚህ በዚህ ዓለም ላይ በጣም ትልቅ የገነነ ሃይማኖት ተብለው ከሚባለው ጎራ አንዱ ናቸው። ግማሹም ደግሞ ጴንጤ ከሚለው ሃይማኖት ውስጥ አሉ። ጴንጤ ከሚባለው ሃይማኖት ውስጥ እንዲህ በቴሌቪዥን የምናየው ሰው ብለው መጥቶ ሰላም ያሉኝ አሉ። እንግዲህ እዛ አካባቢ ድሮም እዛ ምድር ላይ ስለማገለግል የሚያውቁኝም ነበሩ። ኦርቶዶክሶችም አሉ፣ ጴንጤዎችም አሉ። እና ቡና እየጠጣን መጫወት ጀመርን። ጴንጤ የሚለውን ይላል፣ ኦርቶዶክስ የሚለውን ይላል። ሰሞኑን የተከሰቱ ክስተቶች አሉ በዚህ ዓለም እና የታቻቸው ይመጣሉ። እኔ ጸጥ ብዬ እሰማለሁ። ጴንጤውም ኦርቶዶክስም ሃይማኖት ነው፣ የሃይማኖት ሰባኪ አይደለም። ቁጭ ሰማውና ከህይወት ርቃችሁ ገደል አፋፍ ላይ ነው ያላችሁ አልኳቸው። ሁሉን ሁለታችሁንም ከህይወት ርቃችሁ ገደል አፋፍ ላይ ነው ያላችሁ። አሁን የምታመልጡበት ማምለጫ የላችሁም። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። በዚህ ምድር ላይ የእግዚአብሔር መንግስት የሚወርሰውና የእግዚአብሔር ልጅ የሆነው ዳግመኛ የተወለደ ብቻ ነው። ጴንጤም አይደለም። ጴንጤ ስለተባልክ አትወርስም አልኩ። ኦርቶዶክስ ስለተባልክ አትወርስም አለ። ዳግመኛ ስትወለድ ትወርሳለህ። ዳግመኛም ሆነ ደግሞ የክርስቶስ ደቀ መዝሙር ስትሆን፣ ክርስቶስ እንዳደረገ ስትሆን ትወርሳለህ ያለ ስለ እግዚአብሔር መንግስት ማለት ጀመርኩ። እውነቴን የምላችሁ ጴንጤውም አንገቱን እንደደፋ መልስ አልሰጠኝም። ጴንጤ ተባዩ ኦርቶዶክስ የተባለ መልስ አልሰጠም። ምክንያቱም ሃይማኖት ነው ሁለቱ ጋር ያለው። ጴንጤ ሃይማኖት፣ እናንተ ጴንጤ አይደላችሁ።
አሜን።
እኔ ጴንጤ አልሰባስብም። አሜን። ደቀ መዛሙርት እስኪ አሜን። ክርስቶሳዊ፣ ክርስቶስን የሚመስል አካሄዱ ክርስቶስን፣ ኑሮ ክርስቶስን፣ በሕግ ያልተያዘ። እስኪ አሜን ትላላችሁ? ክብር ለጌታ ይሁን። በኋላ መጨረሻ ላይ እኛ ልንነሳ ስንነሳ እነዚህ ተደብቆ እዛውም የነበሩ ጴንጤዎች ተከተሉኝና እስከ መኪናችን ድረስ ተከተሉኝና እኛ እኮ እናውቃለን፣ ጌታ ይባርክህ፣ ዛሬ በእውነት የምንወቀስበት ነገር ተናገርከናል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሂዱና ንስሐ ግቡ አልኳቸው። ዳግመኛ ተወለደው አልኳቸው። ጴንጤ ስለሆነ እግዚአብሔር መንግስት ተወርሷል አልልም። አሜን። ዛሬም በዚህ በጴንጤ አዳራሽ ውስጥ የተሰባሰቡ ሁሉ ዳግመኛ መወለድ አለበት። ዳግመኛ ያልተወለደ ሰውም አለ። ኧረ አሜን በላ። ዳግመኛ የተወለደ ሰው በህይወቱ ምን እንደሚታይ በኋላ አሳያቸዋለሁ። ሰባት ነገር በህይወቱ ይታያል። ሰባት ነገር የጽድቅ ፍሬ የሚባል ነገር ይታያል። ኢየሱስ ጌታ ነው። ኑሮ ደግሞ መንፈስ ፍሬ በሚለው ገላትያ ላይ በተጻፈው በሰባት መዋቅር ውስጥ ይገባል። እስኪ አሜን ትላላችሁ? ሃሌሉያ። ዳግመኛ መወለድ ምልክቱ ህንጻ አይደለም፣ ህንጻ መስራት አይደለም፣ ወይ ጴንጤ መሆን አይደለም። ዳግመኛ መወለዱ የእግዚአብሔር ልጅ ነው፣ እግዚአብሔር ማንጸባረቁ ነው። ሃሌሉያ ሃሌሉያ። እኔ አንድ ወንድ ልጅ አለኝ ካለብ የሚባል፣ ኢየሱስ ጌታ ነው። አሁን ካለብን ብታይ ባርናባስ ብላችሁ ታዩታላችሁ፣ አትጠራጠር። የሆነ ግባት ውስጥ የሆነ ነገር አለ፣ የሆነ የሚናገር ነገር አለ። እስኪ አሜን። ኢየሱስ ጌታ ነው። ከለራችሁን ብላይ እንኳን የሆነ የሚናገር ነገር አለ። ልጅ አባቱን ነው መምሰል ያለበት። አሜን ትላላችሁ። ልጅ አባቱን እንጂ አካባቢውን መምሰል የለበትም። ጎረቤትን መምሰል የለበትም። እናንተ ሃይማኖትን አትመስሉም፣ አካባቢንም አትመስሉም፣ እግዚአብሔርን ነው የምትመስሉ። አሜን ትላላችሁ። ኢየሱስ ጌታ ነው። ደስ ይላል። ይጨበጨብ። ኧረ አጨብጭበን የፈለገ ይምጣ። ሃሌሉያ። ኢየሱስ ጌታ ነው። እንግዲህ ሃሌሉያ ሲባል አቤት ያልክ እንዳትል እንጂ ልጅ ሃሌሉያ ሃሌሉያ ስንል አቤት ያልክ እንዳትል የጌታን ቃል በሚያሳምን መንገድ መስጠት ነው ብያለሁ። እንዲህ ይላል፣ የሰጠኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉ። 17 ቁጥር 8 ላይ አያችሁ፣ ደቀ መዛሙር ስታስተምሩ የጌታን ቃል በሚያሳምን ሁኔታ መስጠት ነው። ሃሌሉያ። የምታስተምሩትን ሰዎች ቃል በቃል የቃል ሰው እንዲሆን ማድረግ። እስኪ አሜን ትላላችሁ። ትላንትና በጣም አበክሬ እዚህ ቦታ ላይ እናገር ነበር። በጣም ጥሩ ናቸው የጸጋ ስጦታ ፍሬዎች። ትንቢት በጣም ጥሩ ነው። መገለጥም ጥሩ ነው። እውቀትም ጥሩ ነው። ግን የሁሉ ቤዝና ማህደር የሆነ የእግዚአብሔር ቃል ነው።
አሜን አሜን።
አሜን ትላላችሁ። ትንቢትም ይሻራል፣ ነገሮች ሁሉ ይሻራሉ። የማይሻር በዚህም ዓለም በወደኛም ዓለም ሃሌሉያ ጌታ ኢየሱስ ክርስቶስ ዳግም አዲስ ሰማይና ምድርንም ቢመስረት ይሄ ቃል አይሻርም።
ሃሌሉያ። አሜን።
የአምላካችን ቃል የዘላለም ለዘላለም የማይለወጥ ነው።
አሜን።
ስለዚህ ሰዎችን ስታሳድጉ የእግዚአብሔርን ቃል በሚያሳምን መንገድ መስጠት ነው።
አሜን።
ከአካባቢያቸው ጋር የማይዘመድ፣ ከእውነታ ጋር የማይዘመድ፣ ከሰማይ ጋር የሚዘመድ ቃል ማስተማር።
አሜን።
ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ልክ እንዲህ ስታደርጉ ምን ያደርጋችሁ ነው? ብርሃን ሰራዊቶችን ያስነሳችሁ ነው።
አሜን።
ሃሌሉያ። ማማዬ የገባሽ ነው? አዎ፣ ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። ታውቃላችሁ እያደግንበት የኢትዮጵያ ቤተክርስቲያን ስል all ክርስቲያን ተባይ ነው። ያስተምሩን ሃይማኖታቸው ነው፣ ዶግማቸው ነው ያስተምሩ፣ ክርስቶስን አላስተምሩም። በኢየሩሳሌም የነበሩ ደቀ መዛሙርት እንደ ሰዎች ያልተመሩ፣ የምርት ደጅ ያላንኳኩ እንዳልተመሩ የተመሰከረላቸው ካህናቶች ሲመሰከርላቸው በትምህርታችሁ ኢየሩሳሌምን ሞልታችኋል። ትምህርታቸው ምንድነው? ክርስቶስ ነው።
አሜን።
ሃሌሉያ።
አሜን።
ስለዚህ ነው ክርስቶስን ከኛ እንደዚህ አልተማራችሁም። ሃሌሉያ።
አሜን።
ኢየሱስ ክርስቶስ ጌታ ነው። ስለዚህ ሰዎችን ስታሳድጉ የጌታን ቃል በሚያሳምን መንገድ መስጠት፣ መረዳት በሚችሉበት መንገድ መስጠት፣ ደጋግሞ ማስተማር።
አሜን።
ሃሌሉያ። የዛሬ 13 14 ዓመት እዚህ ደቡብ ያሉ የደቡብ የኪሩቤል ደቡብ አብያተ ክርስቲያናት leaders ኦች፣ የዛ ሁሉ church የሚመሩ መካከላዊ leaders ኦች አሉ። እነዚህ መሪዎች እዚህ አምጥቼ አንድ ሳምንት ነው ያሰለጠንኳቸው። ኢየሱስ ጌታ ነው። አንድ ሳምንት፣ በአንድ ሳምንት ውስጥ በቀን አንድ ሐሳብ ላይ ነው፣ በሁለተኛ ቀን ሁለተኛ ሐሳብ ላይ ነው ሳስተምራቸው። የመጀመሪያ የመጽሐፉ ክፍል ሳስተምር ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 6 ያለችን ሐሳብ። ኢየሱስ ጌታ ነው።
አሜን።
አንድ ሳምንቱን በሙሉ ከዛች ሳንወጣ ነበር ያስተማርኳቸው። እየሰለቿቸው ደጋግመ ያችን ይላሉ። ገብቷቸዋል። ቃሉ ውስጣቸው ሲገባ ነው የሚያፈራው። እነዚህ ሰዎች ከዚህ ወጡ። ከወጡ በኋላ ያ ቃል በውስጣቸው ያደገ ያደገ ቃሉ ሲፈነዳ ማን የያዛቸው? ክብር ለጌታ ይሁን። ማን የያዛቸው? ዛሬ እነሱ ውስጥ ያለውን እውቀት እኔ አላውቅም። ስለ ቤተ ክርስቲያን፣ ስለ ራእዩ፣ ስለ እግዚአብሔር ቃል ያላቸው መረዳት በእኔ ዘንድ የለም። እውነትን እምላችሁ እኔ ቃሉን አስተምርኳቸው፣ እነሱ ተቀብሎ ዋጡ። በእነሱ ውስጥ በቀለ። አሜን። ከኔ ወጣ፣ በእነሱ ውስጥ ገባ፣ በእነሱ ውስጥ በቀለ። አሜን ትላላችሁ። ስለዚህ ሰዎችን ስታስተምሩ፣ ደቀ መዘሙር ስታደርጉ የጌታን ቃል በሚያሳምን መንገድ መስጠት ነው። ሶስተኛ ጌታ ኢየሱስ እዚህ ምዕራፍ ውስጥ የሰራውን ነው ማሳያቸው። ሶስተኛ ከተለየናቸው በኋላ ከእነርሱ ጋር የማይለቀቅ መርሆ ማስተማር። ከተለየናቸው በኋላ ከእነሱ ጋር የማይለቀቅ መርሆ ማስተማር። 17:14 ላይ የዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ አሁንም ወደ አንተ እመጣለሁ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እነግራለሁ። አያችሁ፣ አሁንም ወደ አንተ እመጣለሁ አባት ሆይ በእነሱ ዘንድ ደስታዬ ፍጹም እንዲሆን ይህንን በዓለም ሳሉ እነግራቸዋለሁ። እነሱ ከነሱ ጋር እንደማይኖር እንደሚለይ ስለሚያውቅ ከነሱ የማይለየውን መርሆ አስተመራቸው። እስኪ አሜን። አስተመራቸው። የኑሮ ዘይቤያቸውን፣ የክርስትና አካሄዳቸውን፣ ወጋቸውን አስተመራቸው። ስለዚህ ነው በኋላ ደቀ መዛሙርት ከኛ ከተመራችሁ ወግ ውጭ እንዳትወጡ ይላል። ከተጻፈው እንዳትወጡ ወግ አላቸው። እስኪ አሜን። ወግ አላቸው። ሃሌሉያ። ወግ አላቸው። ከልምምዳችን ውጭ እንዳትወጡ ይላቸዋል። ጌታ ኢየሱስ ክርስቶስ 3 ዓመት ተኩል ከነሱ ጋር 30 ዓመት ራሱ እድገቱን የፈጸመበት ነው። 3 ዓመት ተኩል ነው ደቀ መዛሙርትን አፍርተው ያስተምር። ተኩሎቹ ይሄ ተኩሉ ምልመላ ጊዜ ነበር። ደቀ መዛሙርት የመላመልባቸው ጊዜያቶች ናቸው። 6 ወሩ 3 ዓመቱ ደቀ መዛሙርትን ያስተምርበት ጊዜያቶች ነው። ሃሌሉያ ሃሌሉያ። በ PhD ነው ያሰለጠናቸው። PhD አሰልጥኗቸው አስመርቋቸው ወጣ። እስኪ አሜን። ኧረ ለጌታ ክብር ስጡልኝ ባካችሁ። ሃሌሉያ። ልብ አድርጉ። ጌታ ኢየሱስ 3 ዓመት አብሯቸው ኖረ። 3 ዓመት አስተምራቸው ከሱ የተማሩ PhD ዲግሪያቸውን ጨበጡ። በሰማይም በምድር ላይ ያለውን በእግዚአብሔር እውቀት የሚጠቃለሉ የቃሉ ማህደር ሆኑ። ራሳቸው የቃሉ ማህደር ሆኑ። እስኪ አሜን። አሁን እነሱ የጻፉት ቃል ነው ለኛ የእስትንፋሳዊ ቃል የሆነው። ኧረ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ሌላኛ እንደ ጌታ ኢየሱስ ክርስቶስ ማን ነው? ጳውሎስን ታውቃላችሁ። 3 ዓመት በኤፌሶን ተቀምጦ ያስተምራል፣ አስመረቃቸው። በሰማያዊ ዲግሪ በሰማያዊ ማስትሬት አስመረቃቸው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ከዛ በኋላ ተለየ። ደቀ መዛሙርት ስታፈሩ ከነሱ ከተለያችሁ በኋላ ከነሱ ጋር የማይለይ መርሆ ማስተማር። እናንተ የአንድ ጊዜ ሰዎች ናችሁ። እኛ የአንድ ጊዜ ሰዎች ነን። እኛ ካለፈን በኋላ ከኛ በኋላ ያለው አንድ እውነት ይዞ እንዲሄድ የህይወት መርሆ ማስተማር። እስኪ አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። የኑሮ ዘይቤ ማስተማር ታውቃላችሁ። ጴንጤ የሚባል ሃይማኖት ክርስቲያን የሚኖረውን ኑሮ ታውቃላችኋል። ሙስና በመካከላቸው አለ፣ ውሸት በመካከላቸው አለ፣ ሌብነት በመካከላቸው አለ። ጥሩ ስም የለም። ሂላሪ ናት የምታሸንፈው ተብለው ትንቢት ያልተናገረ ነቢያት የለም። በአፍሪካ ሀገር ላይ ታላላቅ የሚባሉ እሷ ናት የምታሸንፈው ተባለ። ሃሌሉያ። ትራምፕን ማንም አላሰብም። ቱጃር ነጋዴ ነው፣ እሱ የፖለቲካ ሰው አይደለም። እግዚአብሔር አምጥቶ ቁጭ አደረገው። ከገባ ጀምሮ ኦባማ የገነባውን ይሄ ጉልምትና ማፍረስ ጀመረ። ኧረ አሜን በሉልኝ። አዎ፣ ለዚህ ነው ጴንጤ የሚለውን አልወድም። ኦባማ ጴንጤ ነው ሲባል ነው አይደል የነበረው? ጴንጤ አይደለም አጋንንት ነው እንጂ። እስኪ አሜን በሉ። በቃ ትክክለኛ ሰው ይሄ ነው። እግዚአብሔር ጽድቅ የሰራ ያለ። አዎ፣ ይሄ ነው እግዚአብሔር አሰራር። አሜን ትላላችሁ። እግዚአብሔር አንዳንድ ጊዜ ህዝቡ ሲያመጽ ናቡከደነፆርን አስነስተው እስራኤልን ልኳን አስገብቷል። አዎ፣ ጴንጤ ያላርፍ ካለ ሌላውን አስነስቶ ልኩን ያስገባል። አሜን በሉልኛ። ስለዚህ እኛ ደቀ መዛሙርቶች ነን፣ ለዓለምና ለስራው መርዞች ነን። እስኪ አሜን ትላላችሁ? ክብር ለጌታ ይሁን። አዎ እንደዛ ነው መሆን ያለባችሁ። መፍራት የለባችሁም። ይሄ እንትን ነው ሶዶም ነው ብላችሁ መፍራት የለባችሁ። እንደ ሎጥ እኮ ሶዶም ውስጥ ነበር። የእግዚአብሔር ጽድቅ ለመምጣት ሎጥ መኖር ነበረበት። ግን ጽድቁ እንደተጠበቀ ከዓለም እንድትወጡ አልተባላችሁም። በዓለም ያላችሁ ብርሃናችሁ የበራ ይሁን። እስኪ አሜን። አብራችሁ የሰራችሁ ጽድቅን፣ አብራችሁ የሰራችሁ እውነትን፣ አብራችሁ የሰራችሁ እንቅፋት ስራ እንዳይሰራ እንቅፋት ትሆናላችሁ። እስኪ አሜን። ክብር ለጌታ ይሁን። አዎ፣ ስለዚህ ጌታ ያስተማራችሁ ከዓለም አትወጡም አለ፣ ከዓለም አትሸሹም አለ። ይልቅስ በዓለም ውስጥ ትኖራላችሁ። መርዝ ናችሁ እናንተ ስትኖሩ መስራት አትችሉም። እናንተ ኑክሌሮች ናችሁ። እስኪ አሜን። ፈንድታችሁ ታጠፋላችሁ ስራችሁ። ኢየሱስ ጌታ ነው። አዎ ሃሌሉያ። አንድ ደቀ መዛሙርት ባለበት ላይ ሰይጣን ተደላድሎ መቀመጥ አይችልም። እውነት ነው። ሽብር ውስጥ ነው የሚሆነው። ይረበሻል። በቃ መቀመጥ አይችልም። አረ ለጌታ ክብር ስጡልኝ። ኢየሱስ ጌታ ነው። አዎ፣ ስለዚህ ከዓለም እንዲሸሹ ሳይሆን በዓለም ውስጥ ብርሃናቸው እንዲበራ ማስተማር ነው። ስድስተኛ በዓለም እንጂ ከዓለም እንዳልሆኑ ማንነታቸውን ገልጠው ማስተማር። በዓለም እንጂ ከዓለም አይደሉም። በዓለም አሉ እንጂ እነሱ ከዓለም አይደሉም። እነሱ ከእግዚአብሔር ነው። እናንተ ከእግዚአብሔር ናችሁ። እናንተ ከላይ ናችሁ። የእናንተ ምንጭ እግዚአብሔር ነው። እስኪ አሜን። ምንጫችሁ አፈር አይደለም። የፊተኛ ሰው ከአፈር ተፈጠረ፣ የኋለኛ ሰው ከእግዚአብሔር ተወለደ። ኧረ አሜን ትላላችሁ? የፊተኛ ሰው ከአፈር የተበጀ ሰው ነው። የህይወት እስትንፋስ በትውስት የነበረበት እግዚአብሔር ከአፈር አበጀውና የህይወት እስትንፋስ አበጀው። ሰው ሕያው ያለ ነፍስ ሆነ፣ ግን አልጠቀምም። የተደረገለትን የተሰራለትን እንኳን አርፎ መኖር አልቻለም። ስለዚህ ሁለተኛ ሰው ከእግዚአብሔር ተወለደ፣ ከደምና ከስጋ አይደለም። አንተ ተወለድክ እንጂ አልተፈጠርክም። አሜን። ኧረ አሜን በሉ። አሁን እናንተ ከእግዚአብሔር ነው የተወለዳችሁ። ሃሌሉያ። ከስጋና ከደም አይደለም፣ ከወንድና ከሴት ፍቃድ አይደለም፣ ከመንፈስ ነው የተወለዳችሁ፣ ከእግዚአብሔር ነው የተወለዳችሁ። ስለዚህ በዓለም አላችሁ እንጂ ከዓለም አይደላችሁ። ምንጫችሁ እግዚአብሔር ነው። አሜን ትላላችሁ። በዓለም ይኖራሉ፣ ግን እነሱ ከዓለም እንዳልሆኑ ማስተማር። ደቀ መዛሙርቶቻችሁን በዓለም አላችሁ ከዓለም እንዳልሆኑ ማስተማር፣ ለዓለም መርዝ እንዲሆን እንደተቀመጡ። ሃሌሉያ። አዎ ሃሌሉያ። ለዓለም ብርሃን ሊሆን እንደተቀመጡ መብራቶች እንደሆኑ ማስተማር። ክብር ለጌታ ይሁን። አሜን። ኢየሱስ ጌታ ነው። ጥሩ ነው ትምህርቱ። እየተጠጣ ነው፣ የገባ ነው ጁሱ። አዎ ፍትፍትም አለው። ኢየሱስ ያድናል። ሃሌሉያ። ሰባተኛ ስለ ንጽህናና ስለ ጽድቅ ማስተማር። ስለ ንጽህናና ስለ ጽድቅ ማስተማር። ሃሌሉያ። 17:17 ላይ በእውነት ቀድሳቸው ቃሌ እውነት ነው። ስለ ንጽህናና ስለ ጽድቅ ማስተማር፣ በእውነት እንዲቀደሱ ቃሉ በቃ የእውነት ቃል ተናጋሪዎች እንዲሆኑ። ኢየሱስ ጌታ ነው። ስለ ንጽህናና ስለ ጽድቅ ማስተማር። አያችሁ፣ ጽድቅ ዛሬ ዛሬ የጽድቅ ስራ ጨዋታ በሆነበት ዘመን ነው ያለን። ትውልድ ስለ ጽድቅ ግድ የለው። ጽድቅን መስራት ለትውልድ ምንም አለ። ጽድቅ ማለት ምን ማለት ነው? ጽድቅ ማለት ትክክለኛነት፣ ላቲኑ ወይም ፈረንጁ righteousness ነው አይደል የሚለው? ትክክለኛነት ማለት ነው። እስኪ አሜን። ትክክለኝነት፣ ትክክለኛነት ማለት ምን ማለት ነው? አንድ መንገድ፣ አንድ እውነት፣ አንድ ህይወት። እስኪ አሜን። መንገድም እውነትም ህይወትም ክርስቶስ ነው። እናንተም ማንጸባረቅ ያለባቸው ይሄ ነው። አንዲት እምነት። እስኪ አሜን። አንድ ህይወት። እዚህ ምድር ላይ ሌላ ህይወት የለንም። የክርስቶስ ህይወት በእኛ ይኖራል። የኛ ህይወት በክርስቶስ ሆኗል። እስኪ አሜን። ስለዚህ ስለ ጽድቅና ስለ ንጽህና ማስተማር፣ ንጹሆች እንዲሆኑ ማስተማር፣ ንጹሆች እንዲሆኑ ማስተማር፣ ራሳቸውን ዕለት ዕለት እንዲያነጹ ማስተማር። ራሳቸውን የሚያነጹበት ብዙ መንገድ አለ። በመጸለይ፣ በልሳን በመጸለይ፣ ቅድስናን በማድረግ፣ እግዚአብሔርን በመፍራት እንዲኖሩ ማስተማር። ሃሌሉያ። ስምንተኛ የምስክርነት ህይወታቸውን እንዲያዳብሩ ማስተማር። ደቀ መዛሙርትን ስታስተምሩ ስታፈሩ የእናንተ ደቀ መዛሙርት የምስክርነት ህይወት ያለው እንዲሆን ማስተማር። ምስክርነትን በሶስት መልክ ለይተን እናስተምራለን። አንደኛ ስለ ክርስቶስ አዳኝነት በሄዱበት ሁሉ የሚመሰክሩ እንዲሆኑ ማስተማር ነው። ሁለተኛ የጌታን በጎነትን የሚናገሩ የተደረገላችሁን በጎነት፣ የተሰራላችሁን በጎነት፣ ክብር ለጌታ ይሁን። የተደረገለትን በጎነት፣ የተሰራለትን በጎነት፣ እብን እብን እለት እለት የተደረገለትን በጎነት የሚናገር አይደለም ብለው ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን ነው የጠሯቸው የሱን በጎነት ይላል። ጌታ እየሰራቸው በጎነት በኑሯችሁ፣ በህይወታችሁ፣ በአገልግሎታችሁ ክብር ለጌታ ይሁን። ስለዚህ ነው ሁልጊዜ ሁልጊዜ መድረክ ላይ ቁጭ ብዬም እንደዚህ ሳስተምር የሱን በጎነት እናገራለሁ። ቀን በቀን ያገጠመኝ ያየሁትን እናገራለሁ። በሰዎች ህይወት ላይ የተሰራውን እናገራለሁ። እስኪ አሜን ትላላችሁ? አዎ፣ የሱን በጎነት ማውራት። ሐዋርያቶች ስራቸው ይሄ ነበር። በተለይ እነ ጳውሎስ አገልግለው ሂዶ ሲመለሱ ጌታ የሰራቸውን ድንቅ ስራ ያወራል። ብዙዎች አፋቸውን ከፍተው ይሰማል። ምስክርነት ትልቅ ጉልበት አለው። እስኪ አሜን ትላላችሁ? በጣም ትልቅ ጉልበት አለው። ትልቅ አቅም አለው። ሃሌሉያ። ሶስተኛ በኑሯችን ውስጥ ጌታ የሰራውን የስራን ፍሬ ገልጦ ማሳየት። ምንድነው የተደረገላችሁ? ሃሌሉያ። አንድ ጫማ እንኳን ስገዛ ክብሩ ለሱ ይሁን፣ ክብር ለጌታ ይሁን። አዎ ምስጋና ይገባዋል። እስኪ አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አዎ ይሄን መግለጥ ነው፣ ስራውን መግለጥ። ይህ የምስክርነት ህይወታቸው እንዲዳብር ማድረግ፣ መስካሪዎች እንዲሆኑ በአንድም በሌላም የጌታ በጎነት ይናገራል። ለእናንተ ስለተደረገው ነገር ስታወሩ ኢየሱስ ጌታ ነው። የሆነ በጌታ ፊት የሚሸት የሚያወድ ክብር አለ። እስኪ አሜን ትላላችሁ? ከምስክርነታችሁና ከበጉ ደም የተነሳ ድል ነሱ ነው የሚለው። ድል መንሳት ይሆንላችኋል። ስለዚህ መስካሪዎች ለመሆን ሞክሩ። መስካሪዎች ለመሆን ሞክሩ። ጌታ እያደረገላቸውን በአንድም በሌላም መስካሪዎች ለመሆን ሞክሩ። ድሮ እኛ ጋር አንድ እናት አሉና እና አንዳንድ ጊዜ ሰዎች ግራ ይገባሉ። በዛሬ ሳምንትም ምስክርነት አለኝ ብሎ ይወጣሉ፣ ይመሰክራል። በሚቀጥል በየሳምንቱ ይመሰክራል። ደግሞ በየሳምንቱ ነው የሚሰራላቸው። ከብዙ ጊዜ በኋላ ነው ሰዎች የገባቸው። ከብዙ ጊዜ በኋላ እንዲህ አድርጉልን ብሎ ጸልይ ያገን እሱ መመስከር ነው ስራቸው። እሳቸው ይመሰክራሉ፣ ነገራቸው የተሰራ ይሄዳል። ከረጅም ጊዜ በኋላ ነው የገባን፣ አልገባንም። ለእኔም የራሱ አልገባኝም። ዋ እኚህ እናት ሌላ እንትን የለም እንዴ? ለምን ሌላ ሰው አይመሰክርም? እስቲ ምስክርነት ያላቸው ሲባል ቁጥር አንድ እሳቸው ናቸው። ይነሱና ደግሞ ከሚገርማችሁ ነገር ኢየሱስ ጌታ ነው። በመንገዱ እንኳን የሄዱ የሆነ እንቅፋት መጥተው ማምለጣቸውን አገኖ ነው የሚመሰክሩ።
አሜን።
ጌታ ባይኖር እኮ እዛ ድንጋይ ውስጥ ሰይጣን አለ ያሉ። ድንጋይ ውስጥ ገብቶ እግሬን የመታ ሰይጣን እግሬን በካንሰር ያስቆርጥ ነበር፣ ጌታ ስለነበረ ነው ይላሉ።
አሜን።
በጥልቀት ተረድቶ ነው የሚመሰክረው። በየሳምንቱ በመሰከር ቁጥር እኚህና ስራቸው የተሰራ ይሄ ለማለሙ ይላል። እኚህ እናት ምን ይሆኑ ነው ይላሉ። ክብር ለጌታ ይሁን። እና ቤት የላቸውም፣ በክራይ ቤት ነበር የሚኖሩ። ልጆቻቸው በየሀገሩ ተበትነው ገና ድሮ ደርግ ያለ ደርግ አሳዳቸው የጠፉ ልጆች የት እንደሆነ አያውቁም። ኢየሱስ ጌታ ነው። ከዛ ሶስት ልጆቻቸው ደርግ አሳዳቸው አሜሪካን አሉ። በጣም ቱጃር ሆነዋል። የእናታቸውን አድራሻ አጥተው ቤተሰብ አልቋል፣ ቤተሰብ የለንም ብሎ ነው የሚኖሩ። ይሄን 20 ምናምን ዓመት ኢህአዴግ ገብተው አልተገናኙም ከቤተሰብ ጋር። አንደኛ ልጃቸው invest ሊያደርግ ወደ ኢትዮጵያ መጥቶ እንዲህ ዝም ብሎ እናታቸው ቤተሰቦቻቸው የት ጋር እንዳሁን ሲያወሩ እንዴ አንተ ያለ ነው እንደ እናቴ እንዲህ የምትጎሰቁለው ይላል አንዱ። እናቴ የት ናት ይላል። ይዞት መጣ ቤት። ክብር ለጌታ ይሁን። በጣም የሚገርም ሶስቱንም ልጆች አገኛቸው።
አሜን።
አሁን እኚህ እናት ያሉበት ቪላ ውስጥ የጥንቱ ጠቅላይ ሚኒስትር ኃይለ ማርያም አልኖርም። እሳቸው የሚኖሩበትም ነው የምላቸው። እውነቴን ነው የምላቸው። እሳቸው ያሉበት ቪላ ስራቸው መመስከር ነው። በቃ ኢየሱስ ጌታ ነው። መመስከር ነው። በቃ ኢየሱስ ጌታ ነው። ልመና አያውቁም። ዛሬ ይመሰክራሉ፣ ነገም ይመሰክራሉ። ከድል ወደ ድል ይሄዳሉ፣ ከድል ወደ ድል ይሄዳሉ። እኛ ግን መመስከር አንችልም። እውነቴን ነው የምላችሁ። ይሄ በጣም በጣም ልትለማመዱ የሚገባው ነገር። እስቲ አሁን እንደው ምን አድርጎልሻል ጋዜጠኛ? የምትመሰክሪው ነገር አለ? በቃ ልምምዱን ስለሌለ ገና ፈልጋ ምን ብላ ነው የምታመጣው? ሁላችንም ዛሬ ራሱ ትላንትና የተደረገልን ነገር አለ።
ዛሬ እዚህ እንድንሆን እንኳን የሆነልን ነገር አለ። ኧረ አሜን በሉልኝ። አዎ crowd ን መኪና ተዘግቶ እንዴት በሰዓት መልአክ ነው ምንድን ነው ተሸክሚያ? ይሄ ራሱ ምስክርነት አለ። ኧረ አሜን በሉ። አዎ እስቲ መስካሪዎች ሁኑ። እዴ እኔ ከጊዜ በኋላ ነው የገባኝ። እኔም ከእሳቸው ታምርኩና በቃ ያለውን ሁሉ ጌታ እየሰራው ያየውን ማመስከር ጀመርኩ። እስኪ አሜን። ኧረ ኢየሱስ ጌታ ነው። በሰዎች ህይወት የሆነውን ሁሉ እመሰክራለሁ። ስለዚህ መስካሪዎች ሁኑ። የጌታ ደቀ መዛሙርት ልዩነታቸው መስካሪዎች ናቸው። በሄዱበት ኢየሱስ በጎ ይገርማል ይላሉ። ገበያ ላይ ቁጭ ብሎ ይገርማል፣ ጌታ ኢየሱስ እኮ የሚገርም ነው። ትላንትና እኮ እንዲህ ብዬ እንዲህ እንዲህ አደረገ። ለአሕዛብም በወገንም የለም። እነሱ መመስከር ብቻ ነው። እስኪ አሜን። ከድል ወደ ድል በማመስከር ብቻ በኢየሱስ ስም እንመሰክራለን። አዎ መድረካችን የምስክርነት ጊዜ ይሆናል። ኧረ አሜን ትላላችሁ? አዎ ጌታ እየተባረከ ይሁን። አዎ ምንድነው? ለምንድን ነው የማንመሰክረው? ኧረ አሜን በሉልኝ። እኛ ጴንጤዎች፣ የኛ የጴንጤ አገልጋዮች የኛ ጎልያድ ብሎ የሚሉት ቤት ኪራይ ነው አይደል? ቤት ኪራይ ጎልያዳችን ይላል። ጌታ ጎልያድ ትላንት ጣለልኝ ይላል። ስል ጴንጤ አገልጋይ ቤት ኪራይ ተከፍሎለት ነው ጎልያድ ወደቀ የሚለው። አይ የኛ ጎልያድ ትላንትና ጌታ ጎልያድን ጣለልኝ ይላል እና እንዲህ ብሎ ካለ ቤት ኪራይ ተከፍሎለታል ነው። ቤት ኪራይ ጎልያድ ነው። እዚህ ኢትዮጵያ አገልጋይ እኛ ቤት ኪራይ ጎልያድ ብለን ኑረናል። የኛ ቤት ኪራይ ጎልያድ አይሆንም። እስኪ አሜን። አይሆንም። እኛ በምስክርነት ብቻ የባለፈውን ወር ስለከፈለ መሰክራለሁ፣ የሚቀጥለውን ያመጣል። አሜን አትሉም? እናንተ ይገርማችኋል። እኔ አሁን እስቲ አስቡ፣ እስቲ በርናባስ የሚኖረው ኑሮ አትደነቁ? አሁን በርናባስ ልጅ አስተምሮ 10,000 ቤት ኪራይ በወር ከፍሎ ሲኖር ይሄ ቸርቻቸው ውስጥ እስቲ ማባሽ ስንት ነው? እስቲ ንገረኝ። 100 ብር፣ 150 ብር። ገንዘብ ቤታችን እሷን ጌታ እየረዳት ይገርማቸዋል። እዚህም እዛም እዛም አድርገው ኧረ አሜን በሉ። አዎ ክብር ይገባዋል። እውነቴን እምላችሁ ሃሌሉያ ሃሌሉያ። አዎ ይገባዋል። እና በጎነቱን እንናገራለን፣ እንዴት እንደሚያኖረን አያችሁ። ከሌላ ጸበሉን እንዳንቀምስ፣ ከሌላ ጋር ጸበልተኛ እንዳንሆን እንዴት ለይቶ እንደሚያኖር እስኪ አሜን። የት ወፍጮ ላይ እንደሚፈጭ አይታወቅም። የኛ እንጀራ ከማን ኪስ እንደሚመጣ አይታወቅም። የኛ ገንዘብ ኧረ አሜን በሉልኛ። ኢየሱስ ጌታ ነው። ባለፈው ወር ላይ እኔ ለምን እንደሰራው አላውቅም። ወደ ታች ሊሄድ ነውና ጌታ ሆይ አልኩኝ። አሁን መንገድ ሊሄድ ነውና ገንዘቦች መምጣት አለባቸው ብዬ አልኩኝ። በእርግጥም ጌታን ስለሷ አመሰግናለሁና እዚህ ቦታ ላይ እግዚአብሔር መጣው። እዚህ ቦታ ላይ እኛ ጋር መታ ነበር። ጌታ ቀንበር ሰብሮላት ከእኛ ጋር አብራ ልትሰራ እንትን ብላ የሄደች ልጅ ነበር። ለንደን ነው የምትኖረውና ሰናይት ነው የምትባለው። ይገርማቸዋል። ጌታ ሌሊት ወደፊት ያመጣና ልክ እንዲህ ያየው ሳለ ደወለች። አንቺ በፊት ለምን አመጣሽ? እኔ አሁን ልክ ዶክመንተሪያችን ተመርቆ ሳንቲም በእጄ የለም። ዶክመንተሪውን ስናሰራ ወደ 48,000 ነው ምናምን የጨረሰው፣ ግን እሱም አልተመለሰም። ያ እንትን አለው ነው። ጌታ ግን በሌላም በሌላም መጥቷል። እስኪ አሜን። ካሴቱ እዚህ ጋር ቁጭ ብሏል፣ ግን ጌታ ስራውን እየሰራ ነው። እናንተ አደባባይ ላይ ባዶ ታያላችሁ፣ ጌታ ውስጥ ለውስጥ ስራውን ሰርቷል። ያንም ከፍሎታል። በእሱ እየተደነኩ በቃ በጎነትን የተናገርኩ ሳለው ስላት እልልታውን አቀለጠች። የምትገርም ልጅ ናትና ጌታ ተናግሯት ለካ እሷ እዛ ጌታ በነቢያትም በሕልሟም ተናግሮ አንዱ ከኔ ጋር ነው የምትሰሪ ብሎ አለን እንጸልይ ብላ ስትል ጌታ መጥቶ ከእሱ ጋር አይደለም ከሐዋርያ ጋር ነው የምትሰሪ ይላታል። አጫጭቡልኛ። ከዛ በኋላ እሷ ይሄን መልእክት ተቀብላ አካል የሆኑት መዠንግሮችን እንዲነካለኝና ንጹህ አየር ነው ያለው፣ ደመናም የለም። እኔ ብዙ ጊዜ ደመና ብቻ ደመናም ንፋስም ሳይታይ ሲቀር ከኤዶምያስ ምንጭ እንደሚፈልቅ አውቃለሁ።
አሜን አሜን።
ሁልጊዜ የተአምራት ሰዓት እንደቀረበ ማቀው ነገር ሁሉ ጭልም ብሎ ሲያልቅ ለተአምራት አመቺ ነው። በዛን ጊዜ ሰውም ከአእምሮ ይጠፋል፣ እንዲህ አድርግ የሚለውም ይጠፋል፣ ሞባይል ካርድም ይጠፋል፣ ቤት ውስጥ የሚበላም ይጠፋል፣ የልጆችም ይጠፋል። ልጆቼ ደግሞ የንጉስ ልጆች አይደለም ገብቶ ባባ ይሄን በትእዛዝ ነው የሚኖሩ፣ በትእዛዝ የሚወዱ ናዘው። ኢየሱስ ጌታ ነው። ትልቁ 16 ዓመቷ እንደውም የባሰ ልጅ ነው የምትወደው እና በቃ የበዙ የፈለጉት ነው የሚኖሩ። እስኪ አሜን። በቃ የንጉስ ልጆች ናቸው። አሜን በሉ። በቃ የኔ ልጆች ናቸው፣ የንጉስ ልጆች ናቸው እና እንደፈለጉት ነው የሚኖሩ። እኔ ደግሞ ተጠቦ እንዲኖሩ አልፈልግም። እስኪ አሜን። ኢየሱስ ጌታ ነው።
ስለዛ በቃ ስለዚህ በቤት ውስጥ ያለ ሁሉ ዝግ ሲሆን አንድ ነገር እንዳለ፣ ትልቅ ነገር እንዳለ ያውቃሉ።
አሜን።
እና ዝግ ሆኖ ነበርና እኔ ሊሄድ ነው፣ እንደሚመጣ ደውዬላቸዋለሁ። እና ልክ እቺ ልጅ በዛን ወቅት ደወለች። ከዛ በኋላ እንዴ በፊት የመጣሽ እንዲህ አይነት በልቤ መጣ፣ ጉዞ ላድርግ፣ እንዲህ አይነት ህዝብ ሊነካ እፈልጋለሁ። እና ልክ መጸለይ ሲጀምር አንቺ ነሽ ወደፊት ሩጠሽ የመጣሽው ስል እልልታውን አቀለጠች። ክብር ለጌታ። ከዛ በኋላ እነዚህ 18ቱም ቲሞችን ይዤ ያን ህዝብ የሚልበት የትራንስፖርቱ የምኑ ሁሉን የሚሸፍን ገንዘብ ላከች። ክብር ለጌታ ይሁን። ልብ አድርገው አሁን ኢየሱስ ጌታ ነው። ሃሌሉያ። እሷ ገንዘቡን ስትልክ እኔ ደግሞ በዚህ አሁን ሁሉም በሚሰማበት ላይ እንዲህ ተልኮ ምስክርነትን በጎነቱን እስኪ አሜን በሉ።
አሜን።
ሰይጣን አፈር ይብላ።
አሜን።
የጌታ በጎነት ይናገራል።
አሜን።
ክብር ለጌታ ይሁን።
አሜን።
ስለዚህ በህይወታችሁ አንድ ነገር መሆን የሚችለው፣ ድል ማድረግ የሚችለው መመስከር ስትጀምሩ ነው።
አሜን።
ስለዚህ መስካሪዎች ሆኖ የሚመሰክሩ ትውልድ አፍሩ።
አሜን።
ዘጠነኛ፣ የጸጋ ስጦቶችና አሰራሩን በጥልቀት ማስተማርና ማካፈል ለደቀ መዛሙርት። የጸጋ ስጦቶችና አጠቃቀምን በጥልቀት ማስተማርና ማካፈል። 17:22 ላይ የሰጠኝን ክብር እኔ ሰጥቻቸዋለሁ ይላል። ይሄ ክብር ብሎ የሚለው ክብር ለጌታ ይሁን። ከአብ የተቀበለውን ሰጠ። አሜን። ስለዚህ የጸጋ ስጦቶችና አጠቃቀምን በጥልቀት ማስተማር እግዚአብሔር ይረዳናል። አሁን ምናልባት ይሄ በምድራችን ላይ ያለው የጸጋ ስጦቶችና አጠቃቀማቸው ትንሽ ችግር ስላለ በሱ ላይ deep የሆነ ለማስተማር ፈልጋለሁ። ክብር ለጌታ ይሁን። በእርግጥ ነው ጸጋ ስጦቶች በሰው እውቀትና አእምሮ ተመዝኖ የሚመጡ ሳይሆን ከቸሩ ከእግዚአብሔር የሚለገስ ነገር ነው። ግን አጠቃቀም ራሱን የቻለ መንገድ አለ። ሃሌሉያ። ጸጋ ከላይ ሙሉ ሆኖ ነው የሚመጣው። የጸጋ ትንሽ የለም። ጸጋን አሳድግ፣ ጸጋን አሳድግ ሰዎች ስሉ እሰማለሁ። ጸጋ አይደለም የሚያድገው፣ ሰውየው ነው ወደ ጸጋው ክብር የሚያድገው።
አሜን።
አሜን። እናንተ ናችሁ እንጂ ወደ ጸጋ ክብር የምታድገው። ጸጋ እኮ ሙሉ ነው። ጸጋ የሚያድግና የማያድግ ጸጋ የለም።
አሜን።
ትንሽ ጸጋ፣ ትልቅ ጸጋ የሚባል ነገር የለም። የጸጋ ሕፃንና የጸጋ ሽማግሌ የለም። ጸጋ ጸጋ ነው። እኛ ነን ወደ ጸጋ ልክ የምናድገው።
አሜን።
ገብቷችኋል? የኛ character ማንነታችን ነው ከተሰጠን ጸጋ ጋር አብሮ match እንዲያደርግ የሚቀረጸው። እስኪ አሜን አሜን ትላላችሁ? አዎ፣ ዘይት ዘይት ነው፣ እቃው ነው ማስተካከል ያለበት። ስለዚህ ስለ ጸጋ ስጦታና አሰራሮቹን በጥልቀት ማስተማር። ክብር ለጌታ ይሁን። በጣም ብዙ በምድር ላይ በክርስቶስ ቤተክርስቲያን ውስጥ ችግር ይከሰት የነበረው በጥንትም በአሁንም ዘመን ጸጋ አጠቃቀም ላይ ነው። ጸጋ ላይ ሳይሆን አጠቃቀም ላይ ነው።
አሜን።
የቆሮንቶስ ቤተክርስቲያን በጸጋ ባለጸጋ ናት። በአዲስ ኪዳን በጸጋ ባለጸጋ የተባለች ቤተክርስቲያን ናት። ግን ትልቅ ችግሮችም አብሮ ነበሩ። ችግሮች የነበሩ ከጸጋ ሳይሆን ከጸጋ አጠቃቀም ነው። ጸጋን እንዴት እንደሚጠቀም። ትልቅ ጸጋ አላቸው። በጣም ትልቅ ጸጋ አላቸው። ጸጋ የሚፈልገው የመጀመሪያ ጸጋ የሚፈልገው ጸጋ ሊቀመጥ የሚፈልገው ፈረስ አላገኙም። ጸጋ ሊቀመጥ የሚፈልገው ፈረስ የመጀመሪያው ትህትና ነው።
አሜን።
አሜን። ትህትና ነው። ትህትና የጸጋ ፈረስ ነው።
አሜን።
እግዚአብሔር ለትሑታን ነው ጸጋ የሚያበዛው። ለትሑታን ነው ጸጋ የሚበዛው። ገብታችኋል? ጸጋ ወደ ጸጋ ልክ ለማደግ ስትፈልጉ ትህትና የሚለውን ማግኘት አለባችሁ። ጸጋ የሚቀመጥበት ፈረስ ነው ይሄ። ኢየሱስ ክርስቶስ ጌታ ነው። ሁለተኛ ደግሞ ጸጋ እንዲያድግና በጸጋ ጸጋችሁ በእናንተ ላይ እንደከበረ ወደ ጸጋ ልክ ወደ ጸጋው ደረጃ ለማደግ ዋናና ቁልፍ ራስን submit ማድረግ ነው።
አሜን።
ይሄን ከብሉይ ኪዳን ጀምረን እናያለን። ኢያሱ ራሱን ለሙሴ submit እንዴት እንዳደረገ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢያሱ ለሙሴ ራሱን እንዴት submit እንዳደረገ። ሃሌሉያ። ኢያሱ ልክ እንደ ሙሴ፣ ሙሴ ከሌዊ ነገድ፣ ኢያሱ ከብንያም ነገድ። ሃሌሉያ። የማይተናነሱ ናቸው። ሙሴ ከእግዚአብሔር የተቀበለውን ራእይ ግብ እንዲያደርስ እሱ ደግሞ ማንነቱን identity ውን ጥለው ከሙሴ እግር እየተከተለ በሙሴ እጅ ላይ ውሃ ያፈስ ነበር ይላል። ኢየሱስ ጌታ ነው። ኢያሱን ስንመለከት በእድሜ ከሙሴ የሚተናነስ መስሎ ይታያል አይደል? አይደለም። ሙሴ ነው በእድሜ ጎልማሳ። ኢያሱ ከአሮን ጋር ነው አቻነቱ።
አሮን ለሙሴ ሶስተኛ ታላቁ ነው። አሮን ታላቅ ነው። ማርያም ተከታይ ናት። ሙሴ ሶስተኛ ነው። ኢያሱ የአሮን አቻ ነው፣ የሙሴ አቻ አይደለም። ሙሴ ከሁሉም ታናሽ ነው። ክብር ለጌታ ይሁን። ኢያሱ ጎልማሳ ስል በጸጋ ጥንካሬው፣ በውስጡ ያለው ጸጋ የመላኩ፣ ራሱን submit ማድረጉ፣ መስገዛቱ፣ ለጦርነት ጀግና መሆኑ ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ይሄ ሰው ሙሴን እንዴት እንደተከተለ ታውቃላችሁ። ጸጋ በሙሴ ላይ ወዳለው ጸጋ ማደግ ያለበት ኢያሱ እንጂ ጸጋ አይደለም የሚያድገው። ገብታችኋል? እያደገው ኢያሱ ነው። ሙሴ ላይ ያለው ጸጋ ልክ ላይ እስክደርስ ድረስ ሙሴን ተከተለ። ሃሌሉያ። ወደ ኤልያስ እና ኤልሳ ስትመጡ ኤልያስ ላይ ቀጥታ ከላይ ነው የወረደው። ኤልያስ ላይ ቀጥታ ከላይ ነው የወረደው። ኤልያስ ላይ ማንም እጁን ጭኖ አይደለም፣ ከማንም ዘይት ፈሶበት አይደለም። ራሱ እግዚአብሔር በምርጫ ከላይ ልኮ በሱ ላይ አምጥቷል። እስኪ አሜን አሜን። ጸጋ የሚመጣው ሁለት way ኦች አሉ ብያለሁ ከዚህ በፊትም። አንደኛ ቀጥታ ከእግዚአብሔር direction የሚያገኛቸው ሰዎች አሉ። Direction የተገኘው ሙሴ ነው። አሜን። Direction የተገኘው ኤልያስ ነው። Direction የተገኘው ክርስቶስ ነው።
አሜን።
ሌሎቹ ግን ከአንዱ ወደ አንዱ የተቀባበለ፣ ከሙሴ የተቀባበሉ ሌዋውያኖችም 72ቱም ሽማግሌዎች ኢያሱም የተቀባበለ ሄደ።
አሜን።
ከኤልያስ ኤልሳኤም ኢዩም ሌሎችም የተቀባበሉ ሄዱ። ከክርስቶስ 12ቱም ደቀ መዛሙርቶች እስከ ዛሬ ያሉት ሁሉ የተቀባበሉ ሄዱ። ሃሌሉያ።
አሜን።
ስለዚህ እነዚህ ሶስቱ ሰዎች excessful ናቸው። ሃሌሉያ። ሙሉ ናቸው። የማካፈል፣ የመስጠት፣ የመፍሰስ አቅም ነበራቸው። ትልቅ ሮቶ ማለት ነው። ሃሌሉያ ሃሌሉያ ሃሌሉያ።
አሜን።
ወደ 100,000 ወይም ወደ 10,000 ትልቁ ሮቶ ማለት ነው። የማያልቅ፣ ውሃ ሲያልቅም ውሃ ያለም የማያልቅ ማለት ነው። ሌሎቻችን ጸጋ ተቀባይ ትናንሽ ሮቶች ነው። ከትልቁ ወደ ትንሹ ይመጣል። እቺ ትንሽ ሮቶ እየተለጠጠች ስትሄድ ውሃ እየሞላ ይመጣል። እየተለጠጣችሁ የምትሄዱ እናንተ ናችሁ። ጸጋ ያው ነው። አሜን። እናንተ እየተለጠጣችሁ በቅንነት እግዚአብሔርን በማወቅ በመታዘዝ ራሳችሁን submit ያደረጋችሁ ስትሄዱ ጸጋ እየደበረ ይመጣል፣ እየከበረ ይመጣል። ኤልሳዕን የምታዩ እንደዚህ ነው። ኤልያስ ቀጥታ ከእግዚአብሔር ነው ብያለሁ። ኤልሳዕ ከኤልያስ ነው የተቀበለው። የተቀበለውም ደግሞ ሁለት እጥፍ ነው። ልብ አድርጉ። ኤልሳዕ በእስራኤል መካከል የታወቀ ትልቅ የእርሻ ኢንዱስትሪ የነበረው ትልቅ ሰው ነው። ኢየሱስ ያድናል። ትልቅ የእርሻ ኢንዱስትሪ የነበረው ትልቅ ሰው ነው። እስራኤልን ሁሉ በእርሻ የሚመገብ ሰው ነው። እስራኤልን ሁሉ ነው የሚላችሁ። ሀብታም ገበሬ ነው። 12 ጥመድ በሬ አለው። በእስራኤል መካከል 12 ጥመድ በሬ ያለው ተብሎ የተጠቀሰው እሱ ብቻ ነው። ከእስራኤል ነገስታት እንኳን አንድ ሰው 12 ጥመድ በሬ ያለው አልተባለም። የሀብቱ ልክ መጠን የሌለው ትልቅ የእርሻ ኢንዱስትሪ ያለ ሰው ነው። ምሳሌ እንዳልሰጥ እኛ ሀገር ላይ ትልቅ እርሻ ኢንዱስትሪ ያለው ማን ነው? የለም። ሃሌሉያ፣ የለም። እና ኤልሳዕን ምሳሌ ላድርግ የምችለው የለም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አዎ፣ ምናልባት ትልቅ ይሄ እንትናን ሁሉ የሚመገበው ማናት? እቺ የአፍሪካ ሀገር መንግስቱ ኃይለማርያም ያላት ማናት? ዚምባብዌን የሚመገብ የመንግስቱ ኃይለማርያም እርሻ ነው። ትልቅ የእርሻ ኢንዱስትሪ አለው። ድሮ የእናንተ መንግስት የነበረው፣ ሃሌሉያ፣ ትልቅ የእርሻ ኢንዱስትሪ አለው። ዚምባብዌን በሙሉ የሚመገብ ማለት ይቻላል። አሜን። ኧረ አሜን በሏ። ልክ እንደዚህ ማለት ነው። ሃሌሉያ። እሳቸውም ወደ ሀገራችን መጥተው የእርሻ ኢንዱስትሪ ይሰራሉ። አሁን ከዚህ በኋላ ኧረ አሜን በሉ። ኢየሱስ ጌታ ነው። ይመጣል። እውነት ነው። አንድ እውነት ይሁን ውሸት አንድ ሰው እንዲህ አለ፣ ወደ ሀገራቸው መጥተው እርሶም ሀገራቸው ገብቶ በነፃነት እንዲመላለሱ አሁን የተመረጠው መንግስት ይህን ይቅርታ አድርጓል ምናምን ተብሎ ሲባል፣ አይ ግንጡ ተነቅሏል፣ እሾው ገና ስላለ ቀስ ስላለው ግንጡ ተነቅሏል፣ እሾው ገና አለ። ግንጡ ተነቅሏል፣ እሾው ግን አለ። እሾው እስኪነቀል ድረስ ቆያለሁ። ኢየሱስ ያድናል።
አሜን።
ኤልሳዕ እንዲህ አይነት ሰው ነው። ኤልያስ ደግሞ ቁርበት የጎተተ ተራራ ስር ሸለቆ ስር የሚያድር ሰው ነው። አንድ ጊዜ እንደውም ኮብልለው ሂደው እግዚአብሔር መንገድ ላይ ይዞት መለሰው። ሲመለስ ከኮበለለበት ስፍራ እግዚአብሔር ተመለስ፣ ሂደ በሶሪያ ላይ አዛሄልን ትቀባለህ፣ በእስራኤል ላይ ኢዩን ትቀባለህ፣ በራስህ ፋንታ ደግሞ የሳፋጥን ልጅ ኤልሳዕን ትቀባለህ አለ።
ሃሌሉያ።
አሜን።
ከዛም በኋላ ሁለቱን ቅድሚያ ሰጣቸውና መጎናጸፊያ የጎተተ በሰውየው እርሻ መካከል መሄድ ጀመረ። ኤልያስ ለድንገት እርሻ ያረሰ የሄደ ትከሻው ላይ ጥሎ አለፈ መጎናጸፊያ። በቅጡ እንኳን ና ተንበርከክ እንዲል ይባል አላለም። ለምን መሰላችሁ? ከዚህ በፊት ብዙ ሎሌዎች ክዶታል ኤልያስን። ከሰማይ ደመና ሲመጣ ከሰማይ መገለጥ ይቀበል የነበረው፣ ሃሌሉያ፣ 7 ጊዜ ወደ ሸለቆ የሮጠ ደመና ያመጣ የነበረው ሎሌ ኤልያስ ኤልዛቤል ስትዝተውና ክትክታ ስር ሲወርቅ አይተው አይ ወርቋል ሰውየው ብሎ አንተ ስራ እያወጣ ብሎ ሸሽቷል።
አሜን።
ኤልያስ ተንገዳግደው ሲወርቅ አይ ይሄ የወደቀ ሰውዬ ነን እኔ ተከተልኩኝ፣ ኧረ ስራ እያወጣ ብሎ ሸሸው። ስለዚህ ኤልያስ ብቻውን ነው እስከ ኮሬብ ተራራ እስከ እግዚአብሔር ተራራ 40 ቀንና 40 ሌሊት የተጓዘው። ያን ጊዜ ተመለስ፣ በአንተ ምትክ ሰው ለአንተ ሰጣለሁ ብሎታል እግዚአብሔር። ሃሌሉያ። ከዛ ስመለስ በስነ ስርዓት እንኳን ና ልቀባ አላለም። ዘይት አላፈሰሰበት። እዩን እንደቀባ አልቀባም። አዛሌን እንደቀባ አልቀባም። መጎናጸፊያ ትከሻ ላይ ጥሎበት ሄደ። ናካ ብሎ ሲሄድ አየውና ተከተለው። በሬን ትቶ ተከተለው። ተከተለው አያወራ አይናገር፣ ለምን ትከተለኛለህ አላለም። ከዛ በኋላ ጌታ ሆይ ቤተሰቦችን ተሰናብቼ እንዲመጣ ፍቀድልኛል። እኔ ምን አደረግኩልህ አለው። Serious ነው የሆነበት። ምን አደረግኩልህ አለ። ምክንያቱም ትላንትና ሎሌው ክዶታል። ይሄ ናጌ አንተም ትንሽ ተከትለህ ትክደኛለህ፣ ብቸኛ ይሻለኛል ያለ ይመስላል። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ከዛ በኋላ ሄደ። ጥመዱን ሰባብሮ ጠባብሶ ስጋውን ጎረቤቱን ጠርቶ መገበና ተከተለው። አያችሁ፣ ኢንዱስትሪውን በትነው ቁርበት ላይ ሊተኛ ባሪያ ሊሆን ተከተለው።
አሜን።
እንዲህ ነው ቅባት የሚመጣው።
አሜን።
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 ባሪያ ሊሆን መረጠ። ክርስቶስም የባሪያን መልክ ይዘው ወረደ ነው የሚለው። ኢየሱስ ጌታ ነው።
አሜን።
ከዛ በኋላ ተከተለው ኤልያስን። ኤልያስን የተከተለበት መንገድ መረር መንገዶች አሉ። ኤልያስ በባህሪው diplomatic አይደለም፣ social ሰው አይደለም። ኤልያስ ጨካኝ ነው። ኤልያስ ምህረት የሚባል ነገር አያውቅም። እሳት ይውረድ ካለ እሳት፣ 50 ሰው በእሳት ሲቃጠል ሲጨስ ጮማው ጠብጠብ ሲል ያየ ሌላ 50 ሰው ሲመጣ ደግሞ ያዛል። ጥያቄ የለም እሱ። እስኪ አሜን። አዎ ከባድ ሰው ነው። 50 ሰው እሳት ይውረድና ይብላል። ኤልሳዕ እየተንቀጠቀጠ ያለ እሳት ወርዶ 50 ሰው ጮማ እየተንጠበጠበ ሲቃጠል ያያል። ሌላም ደግሞ 50 አለቃ ሲመጣ እሱ ላይም ያዛል። ኤልያስ ምንም ርኅራኄ የለው። ሰማይ ዘግተው አሮጊቷ ሕፃና ሁሉ ሲንጫጫ ኤልያስ ስራ ያወጣ ብሎ ነው የሚሄደው። ምንም ርኅራኄ የለው ለእግዚአብሔር ዓላማ። ሃሌሉያ።
አሜን።
ርኅራኄ የሚባል ነገር የለም። ኤልያስ ለሰማው እውነት ለተገለጠ እውነት የለው። ኢየሱስ ጌታ ነው። ሃሌሉያ። ከባድ ሰው መሆኑን የምታውቀው ወደ ሰራፕታ ሂደው አንቺ አንጓቻ አምጪልኝ አላት። ኢየሱስ ጌታ ነው። አንጓቻ ልታመጣ ስትሄድ ማን ውሃ አምጪልኛል። ውሃ ልታመጣ ስትሄድ አንጓቻ አምጪልኛል። በሕያው ነፍስ ላመል ጥቂት ዱቄትና ጥቂት እርሾ እንትናት ያለች አለ። እሷም በመጀመሪያ ለእኔ ጋግረሽ አምጪ። ኢየሱስ ጌታ አንዳኝነቱን ማይለቅ ቅድሚያውን የማይለቅ ጀግና ነው። እስኪ አሜን።
አሜን።
እችን በልቼ እኔና ልጄ ሊሞት ነው ስትል ስራ እያወጣች በመጀመሪያ ጋግረሽ አምጪ። ኧረ አሜን ሃሌሉያ። ሽቱ ቀልጃለሽ። በመጀመሪያ አምጪ። ፈጸመ ሲያውቅ ዘመኑ እንደተፈሰተ ሊወሰድ እንኳን ሲሆን አልነገረውም። ጭካኔውን አያችሁ። አንተ እዚህ ተቀመጣለህ። ሰውየው እኮ ቅባቱን ይዞ ሂዶ ነበር። አዎ ኤልሳዕ ጎበዝ ባይኖረው ኤልያስ ቅባቱን መልሶ ነበር ይዞ ሄደው አይደለም ወይ? እና መልሶ ይዞ ሊሄድ አይደለ እንዴ? ሃሌሉያ። ጭካኔውን ተመልከቱ። ቅባቱን ይዞ ሄዶ ነበር። አንተ እዚህ ተቀመጥ፣ እኔ እዛ ኢየሱስ ጌታ ቤቴ ልደርሼ እመጣለሁ። አይ ጌታ ሆይ በሕያው ነፍሴ አምላለሁ እኔ ካንተ አልለይም።
አሜን።
እንዴ 12 ጥመድ ከስክሼ ተከተልኩ። ቀልድ መሰለ እንደ ጨዋታ መሰለ እንደ ክብረን ጥዬ ተከተልኩ። ቁርበት ላይ የተኛው ይቀልዳል እንዴ ሰውዬ? እኔ አልለቅም። ኧረ አሜን። እንዴ ጨዋታ አለ እንዴ? ኧረ አሜን በሉ። በሕያው ነፍሴ አምላለሁ እኔ ካንተ አልለይም። ጋገማ እንደሆነ ያወቀ ጋገማ ሁኑ። እውነት ነው። ለቅባት ጋገማ ሁኑ። ጋገማ ሁኑ። ምን አይነት ጋገማ ነው? አይገባም። ምን ይዘው አሁን እኔን የተከተለ መከራው ዱላው እንዴት አመረው ባካችሁ። እሺ በቃ ተነስ። ቤተል ላይ ደረሰ። ቤተል ነው የእግዚአብሔር ቤት። በቃ እዚህ ዳቦ ሲያገኝ እዚህ ዳቦ አለ፣ ዳቦ አይተ ይቀራል ብለው ዳቦና ጮማ ያለበት ቦታ አምጥተው ባል እንግዲህ እዚህ ተቀመጠ፣ እኔ ወደ ገልግላ ወርጄ እመጣለሁ። አይ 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 ዳቦ በአፍንጫ ይውጣ፣ ጮማም በአፍንጫ ይውጣ፣ እኔ በሕያው ነፍሴ ካንተ አልለይም።
አሜን።
አይ እንዲህ አይነት ትውልድ ነው የሚወስደው። ኢየሱስ ጌታ ነው። ኧረ በለው ዳቦንም ጮማውንም በአፍንጫ ይወጣል። ለነገር የሰውዬው 12 ጥመድ ሰብሮ አይደል የመጣው? ምን አይነት ጋጋማ ነው ባካችሁ! ምን ላድርገው? በቃ ሄደ እንግዲህ ምን ላድርግ? እሺ በል ተነስ። ገልግላ ደረሱ። የመጋረጃ ስፍራ ነው። ኢየሱስ ጌታ ነው። ገልግላ ደረሰ። በል እንግዲህ ገልግላ ደርሳል። አንተ እዚህ ተቀመጥ፣ እኔ ደግሞ ኢያሪኮ ደርሼ እመለሳለሁ። አይ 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 በሕያው ነፍሴ አምላለሁ እኔ ካንተ አልለይም። ጋገማ ይኸው ገገማ ሁኑ። እውነት ነው። ለእውነት ገገማ ካልሆናችሁ የምታመችው የምትለሳልሱ የሆነ እከኩኝ እከኩኝ የምትሉ ከሆነ መሄድ አትችሉም። እከኩኝ እከኩኝ የሚሉ እካካቸውን ለብሶ ከተማን የሞሉ እነሱ ናቸው። ኧረ አሜን ትላላችሁ? ለማለፍ ለመቀባት ለመውረስ ጭካኔ ይፈልጋል። ሲጀምር ለነገር ረሃብ የሚባል ነገር አናውቅም እኛ። አታውቁም እናንተ ምን ታውቃላችሁ? እናንተ በኬክ ነው ያደጋችሁ። እኛ በጎሽና በድኩላ ስጋ ነው ያደግነው። እስኪ አሜን። እናንተ ኑሮ የጀመራችሁ አዲስ አበባ ልጆች ፎቅ ውስጥ ነው። እኛ ኑሮ የጀመርነው ያው ጫካ ነው፣ ታውቃላችሁ አይደል? እናንተ ገና ከማህፀን ሳትወጡ ሳትወለዱ ወንድ ከሆናችሁ በኤክስሬ ታይታችሁ ልብስ ተገዝቶ መኝታ ተገዝቶላችሁ ነው የተወለዳችሁ። እኛ ተወለደን ከ16 ዓመት በኋላ ነው አብጆዳ የገላደምነን። አሜን በላ። አዎ ከ16 ዓመት ትክክለኛ አደም ያንጀላጀለን 16 ዓመት ማለት እኮ ያንጀላጀለን ነው። ትክክለኛ አደም ከ16 ዓመት በኋላ ነው አብጆዳ የገላደም ነው። ስለዚህ ችግር እንዴት ታውቃላችሁ? ግን አሁን ትለምዳላችሁ። አሜን። እለምዳለሁ በሉ እስቲ። ኢየሱስ ጌታ ነው። ኤልሳዕን ተመልከቱ። ትልቅ ከሆነ comfort ወርደው ይሄ ሰው እንዴት ተከተለ? በ12 ጥመድ በሬ የታረሰው እነዛ ሁሉ አሽከሮች ታጅቦ የሚሄድ ሰው የአንድ diplomatic የማይሆን አስቸጋሪ ባህሪው የማይጨበጥ ሰው፣ ሰው ሲያልቅ ምንም ደንታ ማይሰጠው ኢየሱስ ጌታ ነው። ደንታ ማይሰጠው ጨካኝን ሰው እንዴት ተከተለ? ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ገልግላ ላይ ደረሱ። እባክህ እዚህ ተቀምጠህ ጠብቀኝ። አይ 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 በሕያው ነፍሴ አልለይም። ወደ ኢያሪኮ ሄዱ። ኢያሪኮም ደረሱ። በል እንግዲህ ኢያሪኮ ደርሳለሁ፣ የመጨረሻ ነው። እዚህ ተቀመጥና እስቲ እዚች ዮርዳኖስ ጋር ወረድ ብዬ ታጥቤ እመጣለሁ። አይ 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 በሕያው ነፍሴ አምላለሁ እኔ ካንተ አልለይም። ኤልያስን ተስፋ አስቆረጠው። እስኪ አሜን። ያው ቅባቱን ላልሰጥ የኤልያስን ጭካኔ እያያችሁ ነው። ኤልሳዕ ጨካኝ ሆኖ ባይከተል እውነት እውነት እላለሁ በእስራኤል መካከል ቅባት አይኖርም። ከላይ ነው የመጣው፣ ኤልያስ ላይ ነው ያለው። ኤልያስ ይዞ ነበረ የሚሄደው፣ ይዞ ሊሄድ ነው ቅባቱ። አስታውላችሁ ጨክናችሁ ተከትላችሁ ካልሆነ በስተቀር የምትከተሉ ሰዎች እናንተ ሳትቀበሉ ቅባቱን ይዞባችሁ ሊሄድ ይችላል። የኤልሳንም ችግር አሳያቸዋለሁ። ከዛ በኋላ ወደ ዮርዳኖስ አብሮ ወረዱ። እያወሩ በቃ እንግዲህ ኤልያስ ተስፋ ቆርጦ የጋገማ እንደሆነ ከኔ አይለይም፣ ስለዚህ ምን አደርጋለሁ ያለው የዮርዳኖስን ተረተር ወደ ላይ የወጡ ሳሉ ጉብታን የወጡ ሳሉ እንግዲህ አንተ እንደውም ገገማ ነህ፣ ሳልወሰድ እንዳድርግልህ የምትፈልገው ምንድን ነው አለው። እንደሚወሰድ አልነገረውም እኮ ደብቆታል። አሃ መቼ ነገረው? አሁን እንደማይለቅ አሁን ሳልወሰድ ማድርግልህ የምትፈልገው ምንድን ነው ያለው ምንድን ነው? ኤልያስ ሰረገላ እንደሚመጣ ያውቃል። ኤልሳዕ ማያቅ መስሎታል። ሰረገላው ቢመጣ ዘለው እንደሚገባ አውቆታል። መጎናጸፊያን ባይጥል ሰረገላው ቢመጣ ዘሎ ነው የሚገባው። ኤልሳዕ ቀድሞ እያየው ማን ነው? ኤልሳዕ ነው አይደል? ቀድሞ እያየው ሰረገላው ሲመጣ ቀድሞ እያየው እኮ ኤልሳዕ ነው። ስለዚህ ዘሎ ነበር የሚገባው። ይህ ሰውዬ ዘሎ ገብቶ ሞትን ሳይ ሊሄድ ይችላል። ስለዚህ ምን ላድርገው አለና ሳልወሰድ እስቲ አድርግልኝ ዘንድ የምትፈልገው ምንድን ነው? ለምነኝ አለው። ሃሌሉያ። እንደው ኤልያስ በቃል ማምጣት ይችላልና 12 ጥመድ አርዶ መጥቷልና ምናልባት 24 ጥመድ ይጠይቀኛል ብሎ ስጠይቅ ጭንቅላቱን የሚበውዝ ጥያቄ ጠየቀ። በአንተ ላይ ካለው ቅባት 2 እጥፍ በእኔ ላይ እንዲሆን አድርግልኛል። አስቸጋሪ፣ ድሮም አስቸጋሪ ሰው ነህ፣ ከተከተልክ አትመለስም። ድሮም አስቸጋሪ ሰው ነህ፣ አስቸጋሪ ጥያቄ ጠይቃለህ። ይሄን የማድርገው እኔ አይደለም፣ ይሄን የሚያደርገው ሌላ ክፍል ነው። ግን አንድ እድል አለ። ስወሰድ ካየ ይሆንልሃል አለ።
አሜን።
ችግር የለም ይሄ ቀላል ነው። እስኪ አሜን። ችግር የለም እኔ ገብቶኛል፣ ይሄ ቀላል ነው። እያዘገም ኤልያስ ሲሄድ እሱ ሲከተለው አይኑ ከኤልያስ ላይ አልነቀለም። ምክንያቱም ዞር ስል በቅጽበት አይን እንደሚናጠቅ ያውቃል። ያውቋላ ያውቋል አለ ሲባል እዚህ ተነጥቆ እዛ ተራራ ሲሆን ያያል። በቅጽበት አይን ስለሚነጠቅበት እያየ እየተከተለ ጉቶ እንኳን ሲመታው ጉቶ መተኛ አይልም። እየተከተለ እየሄደ እየሄደ ሳለ ብሩህ ደመና መጥተው በመካከላቸው ላይ ሰረገላ በደመና ታጅቦ ፈረስና ሰረገላ መጣ።
አሜን።
አባቴ አባቴ የእስራኤል ሰረገላ የእስራኤል ደመና አለ። ሃሌሉያ።
አሜን።
ኤልያስ አይ ኤልሳዕ አየ። ልክ ኤልያስ ወደ ላይ ሲሄድ መጎናጸፊያ ወደ ታች መጎናጸፊያን አፈፍ አድርጎ ወሰደ።
አሜን። አሜን።
እችን ፍለጋ እንጂ 12 ጥመድ አርጄ እየተከተልኩ። ክብር ለጌታ ይሁን። መጎናጸፊያን ጠቅልሎ ወሰደ። ሲመለስ ዮርዳኖስ ጥም ብሎ ሞልቷል። ዮርዳኖስ የፎከረበት ነው። ኢየሱስ ጌታ ነው።
አሜን።
ኧረ መንገድ ልቀቀኝ። ማን አንተ ደግሞ ማላጣ ከየት መጥተህ ነው መንገድ ልቀቅልኝ ያለ ነው ዮርዳኖስ። መጎናጸፊያን ጠመጠመና የኤልያስ አምላክ ወዴት ነህ ብሎ በመጎናጸፊያ ሲመታ ላካ የኤልያስ አምላክ መጎናጸፊያ ጋር ነው። ኧረ አሜን በሉ።
አሜን።
ከመጎናጸፊያ ጋር ወርዷል። ዮርዳኖስ ለሁለት ተካፈለ። ክብር ለጌታ ይሁን። አያችሁ ተሻገረ። ወደ ማዶ ሲሻገር 48 የነቢያት ልጆች እንደ ዘንድሮ የነቢያት መንጋ ነበር። የነቢያት ጋጋታ በጣም ይገርማል። እስኪ አሜን።
አሜን።
የነቢያት ጋጋታ 48። እናንተ በሀገራችሁ ያለው ነቢያትን መጥራት ነቢይ ከለ ነቢይ ከለ ነቢይ ከለ ነቢይ ከለ ነቢይ ከለ 48 ነቢያቶች ተሰበሰቡና አንተ ማላጣ አሁን ጌታዬ ተወስቷል፣ ምን ታድርጋለህ? እንደኔ ማላጣ ነው መሰለኝ ፈርዶበት። ድሮ ጸጉር ነበረው እየተከተለ ሲሄድ ማላጣ ሆኗል። እንደኔ አገልግሎት ነው ማላጣ ያደረገው። አንተ ማላጣ ጌታዬ ተወስቷል፣ ምን ይዋጥ አሁን የት አባት ትሄዳለህ? አንተ ማላጣ ማለት ጀመሩ። ሃሌሉያ። 48 ነቢያቶች፣ ያም የእስራኤል ነቢያቶች። እሺ እኔ ማላጣ ነኝ። ኤልሳዕ ሲያስብ በጣም ስጋ ያጡ ተርቦ ተርቦ ተራራ ስር የተከመሩ ድቦችን አየና ኑ ኑ ኑ ኑ ስጋ ተገኝቶላቸዋል ኑ። ኢየሱስ ጌታ ነው።
አሜን።
ድቦችን ጠራ። ድብ የሚጠራ ነቢይ እግዚአብሔር የሚያስነሳው እንዲህ አይነት ትውልድ ነው። ከጫካ ድብ ወጥተው 48ቱንም ጥሩ መክሰስ አደረጋቸው። ከቀኑ 9 ሰዓት ነው መክሰስ ነው አይደል? ጥሩ መክሰስ አደረጋቸው። ኤልሳዕ ከዛ በወጣ ጊዜ ወደ ኢያሪኮ ሲመለስ የኢያሪኮ ሽማግሌዎች አዩት። ኦ በኤልያስ ላይ የነበረው 2 እጥፍ በኤልሳዕ ላይ መጣል። በኤልያስ ያልተቻለውን አሁን በኤልሳዕ እንሞክራለን አሉና ጌታ ሆይ እቺ ምድር ጥሩ ናት፣ ጥሩ ፍሬ ትሰጣ፣ ውሃ ግን ያጨናግፈላል። ኢየሱስ ጌታ ነው። አዲስ ማሰሮ አምጡ፣ ጨው አምጧል፣ ውሃ ላይ ጨመር፣ ቃል ተናገር። ኢየሱስ ጌታ ነው። የሰራዊት ጌታ እግዚአብሔር ከዛሬ ጀምሮ ይህን ፈውሻለሁ ይላል ውሃ አለ። ውሃም ተፈወሰ። ታምራቱ ተጀመረ። አሜን ትላላችሁ? ታምራቱ ተጀመረ። በኤልሳዕ የምናየው የሚያስገርም ነገር ሆነ። ኤልሳዕ ዲፕሎማት ማን ኤልያስ diplomatic አይደለም፣ ኤልሳዕ diplomatic ሆነ። የነቢያት መንግስት መሪ ሆነ። የነቢያት ልጆችን አሳዳጊ ሆነ። ክብር ለጌታ ይሁን። ስፍራ የጠበባቸው የነቢያት ልጆች ነበሩ። Congregation ሆነ። አሜን። Government ሆነ ኤልሳዕ። ክብር ለጌታ ይሁን። ስለዚህ ጸጋን መቀበል የሚቻለው ወይም ጸጋ ስጦታ ማግኘት የሚቻልበት የራሱ የሆነ way አለ። አሜን። ኧረ አሜን ትላላችሁ?
ምናልባት ሌላ ጊዜ ስለዚህ ነገር በጣም አስተምር ይሆናል። አስረኛ ስለ መንፈሳዊ አንድነት ማስተማር ነው። ደቀ መዛሙርትን ስታፈሩ ስለ መንፈሳዊ አንድነት ማስተማር። ቁጥር 23፣ ዮሐንስ ወንጌል 17 ቁጥር 23፣ እኛም አንድ እንደሆነን አንድ ይሆኑ ዘንድ እለምናለሁ። መንፈሳዊ አንድነት። ሃሌሉያ።
አሜን።
መንፈሳዊ አንድነት የሚጠበቀው በመንፈስ ነው። ጳውሎስ ሲናገር መንፈሳዊ አንድነትን በመንፈስ ጠብቁ ይላል። መንፈሳዊ አንድነት በስጋ አይጠበቅም። እስኪ አሜን።
አሜን።
በአእምሮ አይጠበቅም፣ በመንፈስ ነው። አንድ መንፈስ ከአንድ መንፈስ የጠጡ፣ በአንድ መንፈስ የተቀቡ፣ በአንድ መንፈስ የተሞሉ የእግዚአብሔር ልጆች አንድነት፣ አንድ ነፍስ፣ አንድ ልብ፣ አንድ ሐሳብ እንዲኖራቸው ማስተማር። አንድ ሰው፣ እስኪ አሜን። አንድ ቃል የሚናገር፣ አንድ ቃል የሚናገር። ኢየሱስ ጌታ ነው። አንድ ቃል የሚናገር። በእኛ በኢትዮጵያ ምድር ላይ ያለው ትልቁ ችግር አንድ ቃል የሚናገር ማጣት ነው። እኔ አንድ የኔ መንፈሳዊ ልጅ አለ። የክርስቶስ ንስር ዓለም አቀፍ ቤተክርስቲያን መስራች መሪ ነው። ሐዋርያ ጌታቸው ጋር ፓስተር ሆኖ ለ6 ዓመት የሰራ ልጅ መልቀቂያ ሰጠና ጌታ በቃ ውጣ ብሎኛል፣ እዚህ ያለውን ጨርሳል ብሎኛል ብሎ መልቀቂያ አስገባ። መልቀቂያ አስገባና መልቀቂያ እንዳስገባው በእርግጥ ሁለቱም ጋር ችግር አለ። ጌታ ራእይ ሰጠኝ እንዲህ ላገለግል ነው ብሎ ባለ ጊዜ ይሄኛው የኔ መንፈሳዊ ልጅ ጋር ነው ጉድለቱ። አሁን የተገሰጸው እሱ ነው። እንግዲህ 7 የራሱን ልጆች እንዲያደርግ እንደገና ላስተምር እንትን ብያለሁ። Church መስራች መሆኑ ብቻ ሳይሆን ትክክለኛ የሆነ ደቀ መዛሙርት የሚያፈራ ነው መሆን ያለበት። 6 ዓመት ይሄ ልጅ በትክክል 6 ዓመት እኔ እዚህ ጋር ያለው ጉርድ ሾላ ያለውን church አውቃለሁ። እሱ ሱዳን ነው። እዚህ ጋር ያለውን የያዘው ልጅ 6 ዓመት መጋቢ አድርጎ አስቀምጦ እንዴት አድርገው ከቸርቿ ጋር እንዳደገ እንዴት እንደሄደ ያውቃል። እዚሁም በአዲስ አበባ 600 ብር እየተከፈለው ያም ለ8 ወር ገንዘብ አጥቶ ሳይሰጥ ቀርተው፣ ክብር ለጌታ ይሁን። እየተባደረ እየበላ ለ6 ዓመት ቸርቿን የት ቦታ እንዳደረሰ ክብር ለጌታ ይሁን። አይተሻል። ከኔ ጋር ባለፈው ሄደን የኔ ውድ ካሜራማን ከኔ ጋር ሄዳለች፣ አይታለች። ያን church የሰራው ልጅ እዛ ጋር የለም። እዛ ደረጃ ያደረሰው አንድ ፓስተር ነው። ባለራዕይም ሱዳን ነው። አሁን ይሄን ሁሉ አገልጋይ ያፈራው የቱ ነው? ያ ፓስተር ነው። ይሄ ባለራዕይ አይደለም። እንደ መሰረተ ሱዳን ሄደው ያን ሁሉ ያደረገ ልጅ ነውና አንዳንድ ያው church ውስጥ ጥቃቅን ነገር ይኖራል አለመግባት እና ሳይሸኙት ክብር ነገር ሳይሰጡት ምን ሳይል መልቀቂያም ሰጡና እንዴት እንድንሸኝ ትፈልጋለህ? ወረቀት እንድንጽፍ ነው የምትፈልገው ወይስ እንዴት? ደስ እንዳላችሁ አድርጓል። መልቀቂያም ሳይሰማና አስገባና ወጣ። እሱ የራሱን ጀመረ። ጀምሮ እየሰራ ነው። እኔ እዛ ኮንፈረንስ ላይ ያላየው የት አለ ፓስተራቸው አልኩ። በኋላ አይ እሱ እኮ ለቀዋል። ለምን ጌታ ጀምር ብሎ ለቆኛል ብሎ ሌላ ጀምሯል አለ። አሁን ትንሽ እንደሆነ መተማመን ተጀመረ። እሱን እነሱ በቃ እንዲህ ነው እንዲህ ነው ህዝባችን ይዞ ሄደ፣ እዚህ ምድር ላይ የሚወራ አለ አይደል? ህዝባችን ይዞ ሄደ፣ እንደዚህ ነው፣ ሰቡን በትክክል አልሰራ ምናምን የሚለው ወሬ እዘኛ ጋር ይደርሳል። እነዛ ዋናዎቹ ሲያወሩ መግለጫም ተሰጠበታል። እዚህ ጋር ሲደርስ ደወለና እፈልጋለሁ አለ። ዓርብ ዕለት ነው ምን ዕለት ነው እና ማጋኝ ቁጭ አድርጌ አወራው እና ያለፈበትን ሁሉ ሲናገር እኔ እምባ አለቅስ ነበር። ወይኔ ጌታ ወይ ለምንድን ነው እንደዚህ አይነት ሰው ያልሰጠኝ ይላል። እኔ እውነቴን ነው የምላቸው። በኋላ ያኛውን ዋናውን ባለራዕይ ደወልኩና ለምንድን ነው በክብር ያልሸኘው አልኩ እና እንዲህ ነው እንዲህ አድርገው እኛ ህዝብ ቤት ለቤት እንደው ምን ይዘው ምን ብሎ አለ። ስም አልኩኝ 6 ዓመት እኛ እግዚአብሔር ልጆች ነን። ሃሌሉያ።
አሜን።
ፍጥረት እንደሚያውቀው አይደለም የምናውቀው። ከዛ በተለያየ ሁኔታ እንዲያውቁ ማስተማር ነው።
አሜን።
ቁጥር 25 ላይ ጻድቅ አባት ሆይ ዓለም አላወቀም፣ እኔ ግን አወኩ። ክብር ለጌታ ይሁን።
አሜን።
ዓለም በማያውቀው ሁኔታ እግዚአብሔር እንዲያውቁ ማስተማር ደቀ መዛሙር ስታፈሩ ክብር ለጌታ ይሁን። Okay እንግዲህ እነዚህ ከደቀ መዛሙርትን የምታስተምሩበት ያስተምረው መንገድ ነው ያሳዩአቸው። አብሯችሁ ስትሆኑ ወይም አብራችሁ በምትቆይበት ጊዜ ልታሳዩአቸው የሚገባው ኃላፊነት፣ ክብር ለጌታ ይሁን። ልታሳዩአችሁ የሚገባው ኃላፊነት ከደቀ መዛሙርታችሁ ጋር አብራችሁ ስትሆኑ አብራችሁ በምትሆኑበት ጊዜ የምታሳዩት ኃላፊነት አለ።
ሶስት ኃላፊነት ያለው ሶስቱ ኃላፊነትን እነግራለሁ። ይሄ በጥልቅ ልናቆም የሚገባ ነው። አንደኛ ከእግዚአብሔር ጋር ያለንን ህብረትና ኑሮ በግልጽ በተግባር ማሳየት። ከእግዚአብሔር ጋር ያለንን ኑሮ በግልጽ በተግባር ማሳየት፣ ህይወታችን ማለት ነው። ከእግዚአብሔር ጋር ያለን ኑሮ ምን ይመስላል? ህይወታችን ምን ይመስላል? ስለ ህይወታችን በደንብ ማወቅ አለበት። ከእግዚአብሔር ጋር ያለንን ኑሮ በትክክል ማወቅ አለባቸው ተከታዮቻችን። አንዳንድ መሪዎች ተከታዮች አያውቃቸው፣ ህዝቡም አያውቃቸው፣ ኑሯቸውን አታውቁም። አንድ ቀንም ከነሱ ጋር ሆኖ አያውቅም። ቢሮአቸውም ገብቶም አያውቃሉ። ክብር ለጌታ ይሁን። አንደኛ ጎረቤት ልጅ አለች። እዚህ ከተማ አንድ church ውስጥ አገልጋይ ነው እና የልቧን ሸክም ልታካፍለኝ ጎረቤት ናትና ከስራ መሽታ መጥታ እንደው አንድ ጊዜ ላናግር ብላ መጥታ ቁጭ ብላ አወራችኝ። ከዛ በኋላ ሸክሟንም ተቀበልኩኝ፣ እንደምንጸለይ ቃል ገባሁላት። ከ3 ቀን በኋላ እግዚአብሔር ነገሯን ሰራ እና እሱን ልትመሰክርልኝ ጎረቤት ናትና በስራ ምክንያት እዚህ ቢሮ መምጣት አልቻለችም። ቤት መጣችና የተናገረችውን ቃል ልቤን የነካው። 7 ዓመት ነው በዛ church ውስጥ አለች፣ አገልጋይ ነኝ አለች። አንድ ቀን ያ የ church መሪ ባለራዕይ አንድ ቀን ቢሮ ገብቼ አላውቅም፣ ፊቱንም አይቼ አላውቅም፣ መድረክ ላይ ነው የማውቀው አለች። እድልም አይደርሰኝም አለች። Choir ናት የምትዘምር ናት። እነዚህ ትናንሽ ጣዖቶች ናቸው እንጂ አገልጋዮችና መሪዎች አይደሉም። እነዚህ አሮን ሕዝበ እስራኤል ከግብጽ ሲወጣ ከወርቅና ከብር አምጥተው አቀልጦ የሰራው የጥጃ ጣዖቶች ናቸው እንጂ የእግዚአብሔር አገልጋዮች አይደሉም። እናንተ የጥጃ ጣዖት አይደለም መሆን ያለባችሁ። የእግዚአብሔር አገልጋይ፣ የክርስቶስ አገልጋይ ከሆናችሁ ተከታዮቻችሁ ኑሯችሁን በደንብ ማወቅ አለባችሁ። ጓደኛ ነው መሆን ያለበት። አሜን ትላላችሁ። ለተከታዮቻችሁ የተንጠለጠለ የኢትዮጵያ ባንዲራ መሆን የለባችሁ። የኢትዮጵያ ባንዲራ በ12 ሰዓት ጠዋት ይሰቀላል፣ ማታ 12 ሰዓት ይወርዳል፣ ሌሊት ተኝታል፣ አታየው። እንደ ኢትዮጵያ ባንዲራ መሰቀል የለባችሁ። ኑሯቸውን ማወቅ አለባቸው። ፍቅራቸውን ማወቅ አለባቸው። አንዳንዱ ቤቱ አይታወቅም። ምክንያቱም ሰርቀው ህዝቡን በዝብዘው እየሰሯቸው ቤት አለ። አያት 3 4 ቤት ያላቸው ፓስተሮች አሉ። ምዕመናኖቻቸው ቤታቸውን አያውቁም። በሚስቶቻቸው በልጆቻቸው ስም የተሰራ እሱ አይባረኩም ያልከው አይደለም። ይህ 3 4 በሚስት ስም በባል ስም ያለው ኢየሱስ ጌታ ነው። እዛ ቤተክርስቲያን ውስጥ ያለው ድሃ ስንት ነው? እኛ ሰማይ ነን፣ አገር ያለን ሰዎች ነን። እያወራን ያለነው ስለ ቤታቸው፣ ስለ ኑሯቸው፣ ስለምናቸው እየቀናን ሰዎች አይደለንም። እኛ ቤት አለን፣ አገር አለን፣ በትክክል እናውቃለን። ግን አካሄዱ ትክክል አይደለም። አካሄዱ ትክክል አይደለም። መጽሐፍ ስናገር ያለውን ሁሉ አንድ ላይ ያደርግ ነበር፣ አብሮ ይካፈሉ ነበር። ክብር ለጌታ ይሁን። ከዛ በኋላ ምንድን ያለችው? ከአንተ ጋር አብሮ የሚያገለግለው እንዴት የተባረኩ ናቸው አለች። አንቺም ነይ አብረን እናገለግላለን አለ። ከጣዖት ስር ውጭ ያሉ ከጥቃቅን ጣዖት ስር ሰዎችን አውጧቸው። አሜን። ጉልቻ አድርገው ተቀምጦባቸው ይገላበጥባቸዋል። እነሱ ጉልቻ ናቸው። እናንተ ጉልቻ አትሆኑባቸው በእግዚአብሔር ሕዝብ ላይ። ክብር ለጌታ ይሁን። ወዳጅ ነው መሆን ያለባቸው። አሳዳጊ ነው፣ መሪ ነው መሆን ያለባቸው። ክብር ለጌታ ይሁን። ግን በጣም የሚገርመኝ ትውልዱ እሱን ነው የሚወደው። ትውልዱ የሚፈራው እሱ ነው። ይሄ ትውልድ እሱን ይፈልጋል። ምክንያቱም አመናዝራ እና ጠማማ ትውልድ የተባለ ትውልድ 7 ዓመት ሙሉ ፓስተሯን ጨብጣ ማታቅ አገልጋይ በኢየሱስ ኢየሱስ ጌታ ነው። ስለዚህ ደቀ መዛሙርት ስታፈሩ የመጀመሪያ እርምጃቸው ከእግዚአብሔር ጋር ያለንን ህብረትና ኑሮ በግልጽ በተግባር ማሳየት። ሃሌሉያ። የሰጠኝ ሁሉ ካንተ እንደሆነ ያውቃሉና እኔም ላንተ ሰጠው ይላል 17:7። ሁለተኛ 3 ነጥብ ነው ብያለሁ። በፊታቸው የህይወት ገጽታችን በቅድስና መጠበቅና ማስተማር ነው። በቅድስና መጠበቅና ማስተማር ነው የፊት የህይወት ገጽታችን። በእርግጥ ነው እናንተ ሰው ናችሁ ነው ሰውን የምታገለግሉ። መልአክ ብትሆኑ ሰውን ማገልገል አትችሉም። ሰው ነው ሰውን የሚያገለግለው። ይሁንና ግን ለአእምሮ የሚመች አካሄድ፣ ክብር ለጌታ ይሁን። ለአእምሮ የሚመች አካሄድ፣ ድካማችን ድካም፣ ብርታታችንን ብርታት፣ ድካማችንና ብርታታችን ማወቅ አለበት። ከኛ ጋር አብሮ ያለው የሚከተለውን ደቀ መዛሙርቶች የህይወታችን ገጽታ በትክክል ማወቅ አለበት። ስለኛ መመስከር የሚችሉ መሆን መቻል አለባቸው። ሃሌሉያ። ስለኛ ድካምና ብርታትን በግልጽ ማወቅ መቻል አለበት። ስለኛ ፍቅርና ስለኛ ጭካኔ በትክክል ማወቅ መቻል አለባቸው። ማንነታችን አለመደበቅ። እኛ ራሳችን ደብቀን የምናስከትላቸው ሰዎች ለኛ ድብቅ ነው የሚሆኑ። አሜን። ኧረ አሜን በሉ። ኢየሱስ ጌታ ነው። ሶስተኛ ፍቅርን በተግባር እያሳየን ከቃሉ ገልጦ ማስተማር። ፍቅርን በተግባር ነው ማሳየት ያለባቸው። በተግባር አብሮ መካፈል፣ አብሮ ማብላት። ክብር ለጌታ ይሁን። አብሮ መውጣት፣ አብሮ መግባት። ክብር ለጌታ ይሁን። በሚቀጥለው የተወሰኑ ሀሳብ እናያለን። ለዛሬ ከዚህ በላይ ከደን ትንገዳግዳላችሁ። ይበቃል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እናንተ መሪዎች ናችሁ፣ አስተማሪዎች ናችሁ። ትውልድ እንድታፈሩ እግዚአብሔር የፈለጋችሁ ያላችሁ ሰዎች ናችሁ። የራሳችሁን ሳይሆን እግዚአብሔር ለምን ፈልገው ይሄን ለምንድን ነው የሚሰጠኝ ብላችሁ እንጂ ማወቅ ያለባችሁ የራሳችሁን ብቃት አይደለም ማየት ያለባችሁ። እግዚአብሔር የእኛን ብቃት ሳይሆን የሚጠቀመው የራሱን ብቃት በእኛ አሳድሮ ነው የሚጠቀመው። ክብር ለጌታ ይሁን። ስለዚህ እግዚአብሔር እንደ መሪዎች እንደ ፊተኛ እያያችሁ እንዳላችሁ ራሶቻችሁን ማየት ነው። ጌታ እናመሰግናለን። እሺ ጥያቄ ካለ እስቲ ጥያቄ ካለ ሀሳብ ካለ መላወጥ ካለብን ሀሳብ ካለ እንላወጥ። ኢየሱስ ጌታ ነው። እስከ 12 ሰዓት ነው ፕሮግራማችን። አሁን ትክክለኛ ሰዓቱ ላይ ደርሰናል። 12 ሰዓት ላይ ነው ያለነው። እሺ እናት ይሄ ትመሰሉ
ራእይ ምን ማለት እንደሆነ ትክክለኛ ራእይና ህልም ልዩነት።
ራእይ Okay፣ እሺ የእህት መሰሉ ጥያቄ ራእይና የህልምን ልዩነቱ ምንድነው ነው የሚለው የምትለው የሁለቱን ሀሳብ ልፍታላት። ህልም ማለት አምላክ እግዚአብሔር ከፍጥረቱ ዓለም ጋር የሚገናኝበት መንገድ ማለት ነው። ህልም አሕዛብም ክርስቲያንም የሚያየው ነው። እግዚአብሔር ለአሕዛብ ሐሳቡን ለመናገር ሲፈልግ በህልም ይመጣበታል፣ ህልም ያሳያል። ለምሳሌ የባቢሎን ነገስታቶችን ለመገሰጽ ለማረም ሲፈልግ ወደ ናቡከደነፆር መጥተዋል፣ ወደ ጲላጦስ መጥተዋል፣ ወደ ሄሮድስ መጥተዋል። በህልም የተገለጠ ይናገራል። እንደገና ደግሞ የራሱ ልጆችንም ወደ አየላቸው ሐሳብ ሊያስገባ ሲፈልግ በህልማቸው መጥተው አንድ ስዕል አድርገው ያሳያቸዋል። እንዲያመልጡ ወይም እንዲጠብቁ የሚያደርግ ህልም ያሳያል። ይሁንና ህልም ማለት ይሄ ስሜታዊ ሕዋሳታችን አምስቱም የስሜታዊ ሕዋሳታችን ሙቶ በእንቅልፍ ሙተን እንቅልፍ ተኝተን ሳለ በአፍ ላይ እንቅልፍ ሳለን በእንቅልፍ ውስጥ የምናየው ቴሌቪዥን እንደምናየው የምናየው እይታ ህልም ይባላል። ይህ ማለት በህልና ንቃት ውስጥ ሁነን የስሜት ሕዋሳቶቻችን ተኝተው በህልና ንቃት ውስጥ ሁነን የምናየው ህልም ይባላል። ይሄ ህልም ሶስት አውታሮች አሉ። አንደኛ ከእግዚአብሔር የምናየው ህልም አለ። ሰይጣንም ክፉ ህልም አምጥቶ ያሳያል።
ከስጋና ከስራ ብዛት ወይም ከድካም ብዛት ወይም ከሆነ ነገር አእምሮ የሚጎዳ ነገር ውስጥ ሆነን ከሆነን ይሄ በአእምሮ ያሰብን ነው፣ በህልማችን ይደግማል፣ reward ያደርጋል። አእምሮ እንደ ቴሌቪዥን ወይም እንደ ቪዲዮ ካሜራ ቀርጾ ያስቀምጣል። ያ ቀርጾ ያስቀምጠው በህልናችን እንደገና reward ሲያደርግ ይመጣል። ያሰብነው ነው በሀሳብ ውስጥ ያለው እንደገና ይመጣል። ይሄ ስለዚህ ህልምን በሶስት መንገድ ትርጉሙ ጋር ነው የምናገኘው ማለት ነው። ራእይ ማለት በሁለት ላካፍልና ራእይ ማለት አንደኛውና ጋዱ ራእይ የምንለው የሆነ መልካም ፍቃድ ማድረግ የምንፈልገው በልባችን ያለውን ሐሳብ ቀርጸን በአንድ ነገር ላይ አድርገን የምንሰራውን ራእይ እንላለን። ለምሳሌ አንድ ቤት ለመስራት ፈልገን በልባችን ቤት ሐሳብ ከሞላ እሱን እንጽፍና እሱን ቤት እንሰራለን። ራእይ ይህን ቤት መስራት ነበር እንላለን፣ ወይም መንገድ መስራት ነበር ይላል። ይሄ በልባችን ያሰበው ነው ሐሳብ ለመፈጸም የምንወስዳቸው እንቅስቃሴ ራእይ እንላለን። አሁን ለምሳሌ የኢትዮጵያ ራእይ ተብሎ ይባላል እና የአባይ ግንባታ ላሳየ እና መለስ ራእይ በልቡ እንደ አባይን ለመገንባት ከታሪኩ አንጻር ከምኑ አንጻር ሆኖ አስጀመረ። ራእይ የህዳሴ ራእይ ብለን እናያለን። ቄስ በልና ልክ እንደሱ አይነትን አስቀምጦ በመንፈሱ ዓለም ልክ ወይም ተንበርክኮ ሊሆን ይችላል፣ ወይም ቁጭ ብሎ ሊሆን ይችላል። ሰመመን ውስጥ ገብቶ ራእይ ያየ። አይ ሁለቱ መለስ በልቡ አቅደው አወቅሮ ምን ብሎ ፕላን አውጥቶ ነው። ይሄ ራእይ ነው። ይሄኛ ደግሞ ብዥታን አይቷል። ስለዚህ ይሄ ራእይ የሚለው በእንዲህ አይነት በሁለት እናያለን። ይሄ መንፈሳዊ ራእይ ወይም ይሄ በሰመመን ውስጥ ወይም በተመሰጠ ውስጥ ያለው ራእይ ምን አይነት ራእይ ነው? ልክ የጸለይን ሳለ ወይም አብረን ያወራን ሳለን ወይም የተሰበከ ሳለ ወይም የሰበከን ሳለ ልክ ወደ ማናቀበት በቅጽበት አይን ወዴት እንደሄድን አናውቅም። እንሄድና አንድ የሆነ ነገር አይተን እንመጣለን። ራእይ ነው የሚባለው። ቅጽበት ውስጥ ናት፣ ግን በጣም ረጅምና ትልቅ ግዙፍ ነገር ነው ያለ። ስንተራትረው ረጅም ነው፣ ግን ቅጽበት ውስጥ ነው ያየ ነው። ልክ ያወራን እንትን ይላል እና ህልናን ለማንቃት ሰመመን መምጣት አለበት። ሰመመን ስመጣ ይሄ ስሜታዊ ሐሴታችን ይደነዝዝና ህልና እንዲነቃ ስሜታዊ ሐሴታችን መደንዘዝ ስላለበት የሆነ ሸለብ ይለናል፣ ወይም ሰመመን ይመጣብናል፣ ወይም እንደ ትዝታ ይመጣና ልክ በዛ ውስጥ በመንፈስ ሂደን የምናያቸው ነገሮች vision ይባላሉ። ይሄ ነው ትክክለኛ ራእይ። ጥያቄዋ በጣም አስተማሪ ነገር ነው። ራእይ የሚለውን አንዳንድ ጊዜ ሰው እየሰበከ ራእይ ያየው አንድ ራእይ ያየው ይላል። ያ ራእይ ሳይሆን መገለጥ ነው የሚባለው። በጉባኤ ውስጥ አሁን ላለው ነገር fact ለሆነው ነገር የሚመጣ መገለጥ ነው የሚባለው፣ ወይም የእውቀት መገለጥ ነው። አንድ ሰው ውስጥ በሽታው የት ቦታ ላይ እንዳለ በመገለጥ ያይና ያን በሽታ የሚገልጠው የእውቀት ቃል አወቀ፣ ያን አውቆ ይነገራል። ይሄ መገለጥ ይባላል። ከራእይ ይለያል። ራእይ base የሆነው ለአንድ ዓላማ እግዚአብሔር ሊሰራ ብን ሲፈልግ የሚሰጠው ነው። መገለጥ ወቅታዊ ነው። መገለጥ ወቅታዊ ነው። እየሰበክንም ሳለ ልክ ከምንሰብከው ቃል ውስጥ የሆነ ነገር ይፈነዳና ልዩ መገለጥ እናገኛለን። መገለጥ ብርሃን ስናገኝ ማለት ነው። የሆነ መንፈስ ብርሃን ስናገኝ ወይም የልባችን መብራት ቦግ ባለ ጊዜ የምናገኘው። ለምሳሌ እዚህ ጋር አንድ ዕቃ ጠፍቶ ነው ይሄ ጭልም ሲል አናገኝም አይደለም? ልክ ቦግ ሲል እዚህ ጋር እናገኛለን። ልክ እንደዛ እሱ መገለጥ ነው የሚባለው። ራእይ ማለት በሰመመን ውስጥ ሆነን በተመስጦ ውስጥ ሆነን የምናየው። ያም ሆኖ ግን መጽሐፍ ቅዱስ ሰዎች መንፈሳዊ ሰዎች በሁለት መልክ ያየዋል። የሌሊት ራእይ የሚባል አለ። የሌሊት ራእይ የሚሉት ምንድን ነው? ህልም ማለት ነው አይደለም። በሌሊት ተነስተው ይጸልያሉ።